የህልውና አደጋ ላይ ነው ብሎ መናገር ለምን አልቻለም? እስቲ ዘግበኝ። ማይካድራ ላይ ሲታረድ ለምን ከዛ በፊት ነው አላለም? እስቲ ንገረኝ።
ከ30 ዓመት በፊት ከፕሮፌሰር አስራት ወልደየስ ጋር የአማራ ሕዝብ የህልውና አደጋ ያለበት ብሎ መኢአድ ውስጥ የነበረ ሰው እኮ ነው። በመኢአድ የታገለ ነው። ከዛ በኋላም መኢአድ ፈርሶ ማዕድ ፈርሶ መኢአድ ሲሆን መፍረስ የለበትም ብሎ የታገለ ሰው ነው። አማራ ድርጅት ያስፈልገዋል ብሎ የታገለ ሰው እኮ ነው በሰዓቱ። ከዛ በኋላም
ለምን ታዲያ አይቀጥልም? ለምን አይቀጥልም? አማራነቱ ካመነ ይኸውልህ አልከኝ እኮ፣ ለምን አልቀጠለበትም? በመሀል አማራነቱ ሙልጭ አርጎ ክዶ ባልደራስነትን አምኖበት ነበር አልነበረም? ማዕዱ ውስጥ ከነበረ ፕሮፌሰር አስራት ጋር
ፖለቲካና አሁን እኮ እየተምታታ ያለው ፖለቲካ ጥያቄ
የህዝብ ጥያቄ አይደል እንዴ? የፖለቲካ ጥያቄ የምን ይዞ ነው የሚመጣው? አማራ የምን ፖለቲካ ይዞ ነው የሚመጣው? የህዝብ ጥያቄ አይደል? የፖለቲካ ጥያቄ።
ይኸውልህ እሱ ጠያቂው ምን ብሎ ነው የጠየቀው? ምን ብሎ ነው የጠየቀው? የአማራ
እኔ የሚመለከተኝ የአዲስ አበባ ጉዳይ ነው፣ እኔ የሚመለከተኝ የአማራ ጉዳይ ብቻ ነው ማለቱ ነው ያለው። ስማ፣ እዚሁ እንዳንከራከር ብዬ ነው ማቆም።
እንደ አንድ ኢትዮጵያዊ ይፈታ። ቆይ ቆይ፣ እንደ አንድ ኢትዮጵያዊ ይፈታ ስንል እስክንድር ታስሮ ስለ በነበረ ጊዜ እንደ አንድ ኢትዮጵያዊ ይፈታ ስንልለት ስንታገልለት የነበረ ሰው የእስክንድር ነጋ ከወጣ በኋላ ለአማራ ብቻ ነው የሚታገለው ነው ጥያቄ።
ለአማራና ለአዲስ አበባ ብቻ ሲባል ከዛ ምን አለ እሱ? የእሱ የእሱ መልስ
ለአማራ ብቻ። አሰማ።
በሚል ነው የሚነሳው።
መቼ ያልኩኝ እኔ ለአማራ ሕዝብ ብቻ ነው የሚመለከተኝ መች ብቻ የአዲስ አበባን በእርግጥ እያውቃለሁ። ቅድም እንደዚህ ነው እኮ ያልኩህ። የአማራነትን እንደ ችግር የሚቆጥር ጽንፈኛ ኃይል አለ ኢትዮጵያ ውስጥ። እሱ ነው አማራነቴን ብሔርን እንደ ጉዳይ እንደ issue የሚያነሳው።
አለ።
ይሄን ያልኩት እንጂ እኔ አማራን አማራ የሚለውን እንደ ፖለቲካ ጥያቄ አንስቼ የተከራከርኩበት ያነሳሁበት የትኛውም አጋጣሚ የለም።
እዚህ ጋር አከተመ። አማራን የሚል አንስቼ አማራን የሚል እንደ ጉዳይ ወስጄ የተከራከርኩበት አጋጣሚ የለም።
ያ ከእስር ቤት ያ
He said
ከመቼ ጀምሮ ነው? የለ ይሄ ከእስር ቤት ታስሮ ከተፈታ በኋላ ለአማራ ብቻ ብዬ ታግዬ አላቅም ነው እና ትክክል እኮ ነው። ከእስር ቤት ከወጣ በኋላ ከእስር ቤት በህወሀት ለረጅም ዓመት ታስሮ ከተፈታ በኋላ ነው። ከበፊት the all የፖለቲካ እና የትግል ህይወቱን አለ ከእስር ቤት አላለማ በባልደራስ ይኸውልህ፣ ትክክል እኮ ነው።
አምነህ ብታግዘው ይሻላል። ክዶ ከማገዝ አምነህ አግዘው። ችግር የለም።
ታዲያ አሁን ብጠይቅ የታገለው ለአማራ ብቻ ብዬ አልተናገርኩም። የአማራ የፖለቲካ issue ይዤ አልወጣሁም ነው ያለ። ትክክል እኮ ነው። ትክክል እኮ ነው። በባልደራስ ጊዜ እኮ አዲስ አበባ የአዲስ አበባዎች ብሎ ነው የታገለው።
ስለዚህ በባልደራስ ጊዜ አማራ ወለጋ ላይ ሲታረድ
ትክክል ነው። ትክክል።
ችግር የለበትም እያልከኝ ነው?
ኧረ ዮኒ ኧረ ችግር እሱ አይደለ እንደ አዲስ አበባ ላይ ተፈናቅለው የሄዱት።
እሺ ንገረኝ። የአዲስ አበባ ላይ ስልጣን እስኪቆናጠጥ ድረስ ይህን እኮ ነው አሁን ችግሩ ያለው።
ስለ ባልደራስ ትግል እኮ ነው። ዮኒ
ምኑ ጋር መሰለ? ቆይ ሌላው ይቅር፣ ባልደራስ አሸነፈ።
ዮኒ
ቆይ ቆይ ልጠይቅ እዚህ ጋር ባልደራስ አሸንፎ 4 ኪሎ ገባ።
ወንበር ተሰጠው፣ ወንበር ተሰጠው እንበል። ስለ አማራ ጉዳይ አያወራም ነበር ማለት ነው። እሱ እንዳለው ማለት እኮ ስለ አማራ ጉዳይ ምንም አይልም ነበር ማለት ነው። ስልጣን ቢሰጠው ስለ አማራ ጉዳይ አንስቼ አላቅም ማለት ባልደራስ ስልጣን ቢሰጠው የአማራ ጉዳይ ይቋጫል ማለት ነው።
እንዴ አሁን
Right?
እንዴ ዮኒ፣ አማራ እኮ ተገዶ እኮ ነው አሁን በአማራነቱ ተደራጅቶ የሚታገለው።
ትክክል።
ዋነኛው ማሳያ ደግሞ እስክንድር ነጋ ነው። ከዛ በፊት አማራ የሚታገል የነበረው በኢትዮጵያ ላይ ኢትዮጵያ የጋራችንን ስለ እኩልነት ስለ ፍትህ ነው የሚታገለው እንጂ እንደ ሌሎች ነፃ አውጪ ድርጅት አልነበረው። ገብቶሃል አይደለም? የህልውና አደጋ ውስጥ ሲገባ እንደ አማራ ቅድም እኮ ያሰማው ላይ አለ። ዛሬ ላይ የምናነቀው የምናደራጀው አማራውን ነው። የትግላችን መነሻ የአማራ ህዝብ የህልውና አደጋ ነው። ግን ዛሬ ላይ እንደ አማራ ስንታገል ነገ መዳረሻችን የሆነችዋን ኢትዮጵያን በማያበላሽና በማይጎዳ መልኩ ነው።
ፋኖ ወደ ነበረበት፣ ቆይ ቆይ፣ ፋኖ ተመልሶ ወደ ነበረበት ይመለሳል ብሏል አላለ?
ያኔ ፋኖ ወደ ነበረበት ይመለሳል ያለው በሰሜኑ ጦርነት ነው። በፋኖ ትግል፣ በአሁኑ የህልውና ትግል አይደለም እኮ። አሁን እንኳን አንተ time matter ያደርጋል እኮ ዮኒ፣ time ኡን አሁን ላይ ያለውን ከስንት ዓመት በፊት የተናገረው ዛሬ ላይ አንተ እንትን ካልኩ አብሮ አይሄድም።
አይደለም እያልኩ ያለው ምንድን ነው?
ያኔ የተናገረው መቼ ነው? የህልውና ትግሉ ከመጀመሩ በፊት ነው።
እኛ okay
ትግል ከመጀመሩ በፊት የተናገረው እኮ ነው ዮኒ።
በጣም ጥሩ። ከትግሉ በፊት በነጀዋር ጊዜ እኛ ወጣም በአማራ ጉዳይ ዲሲ ድረስ ሄደን 86 ሰው የታረደ ጊዜ ማለት ነው። 86 ሰው የታረደ ጊዜ ድፍን የአማራ ልጆች ወጥተው ሩዋንዳ ስናደርገው ነበር። በዛ ሰዓት ማለት ነው። እሱ አማራ ቢሆን እንደ አማራነት ቢሰማው በዛ ጊዜ ያንን አይልም ነበር። ብዙ foul ሰርቷል። ይሄንማ admit ማድረግ አለበት። He did not, he did not። እኛ ሄደን በአማራ ጉዳይ ወንድና አንተ እዚህ መጥተህ አዳራሽ ትከረጃለህ እናት ትውለድ ብሎ ድፍን ቀውጢ ስናደርገው እስኬው የት ነበር?
Okay፣ ያኔ በነበረበት ያኔ እስር ቤት ነበር። ያ ባልደራስ ላይ UN ላይ አስገብቷል። ያ ይኸውልህ ዮኒ፣ አሁን እስክንድር
በዛ ሰዓትማ እስር ቤት አልነበረም። ጀዋር በነበረበት ጊዜ የት ቦታ ማን ያሰራው? ምንድን ነው የምታወራው? እንዴ?
ዮኒ።
የምንድን ነው የምታወራው? ከጀዋር ጋር ነው እኮ አብረው ያሰሩት በቅርብ እንጂ አላሰሩትም ነበር እኮ እስክንድር። በዛ ሰዓትማ ነበረ ፊት ለፊት። ምንድን ነው የምታወራው?
ከዛ በፊት ባልደራስ ላይ ትግል እያደረገ ነበር። በባልደራስ አዲስ አበባ ላይ ትግል እያደረገ ነበር። በዛን ሰዓት
ስለዚህ በባልደራስ ትግል እስካረገ ድረስ የአማራ ልጆች የፈለገ በደል ቢደርስባቸው
ዮኒ አሁን እኮ ይሄ እኮ very simple የሆነ ነገር እኮ ነው። አሁን አንተ በየሰዓቱ
ምኑ ነው simple የምትለው?
ጣልቃ እየገባ ነው ያለው። ይኸውልህ ምንድነው simple የሚሆነው? እስክንድር አንድ የአማራ ልጅ
አንተ እስር ቤት ነበር አልከኝ፣ አይደለም እያልኩ ነው። እስክንድር እስር ቤት አልነበረም። ጀዋር ተከበብኩ ብሎ ከመንግስት ጋር በተጣላበት ጊዜ ንጹሐንን እያረዱ ሲመጡ የአማራ ልጆች በነቂስ ወጥተው በተቃወሙበት ሰዓት
እና ያንን የታገለው እኮ እሱ ነው።
እስክንድር አልነበረም እያልኩ እኮ።
ያኔ ባልደራስ አንዴ ቄሮን በ genocide በአሸባሪነት ለመክሰስ ሲታገል የነበረው እሱ አይደል እንዴ? ዮኒ፣ what's wrong with you? ምንድን ነው የምትለው?
እንዴት?
እኔ ላስረዳ እችላለሁ። ቆይ ቆይ አሜሪካ
ቄሮ no, no, ቄሮ ምርጥ ኢትዮጵያን ያለበትንም ምንም አሰማለሁ።
ያ ከእስር ቤት እንደወጣ ነው። ጸረ ህወሓት የተደረገውን ትግል ነው። ገብቶሃል አይደለም?
ያንተ ሲሆን ይሻላል ይቻላል። እኔ የማቀርበው መረጃ ግን አይቻልም።
ኧረ በለው፣ time ኡ matter ያደርጋል እኮ። ቄሮን ያመሰገነበት በህወሓት ታስሮ ለረጅም ዓመታት የኦሮሞ ቄሮ የአማራ ፋኖ ትግል አድርጎ ለውጡ ሲመጣ በዛን ሰዓት ከእስር ቤት እንደወጣ ቄሮን አድንቋል። በኋላ ደግሞ ያ ሻሸመኔ ላይና ምናምን የተለያየ ቦታ ያ ሁላ ነገር ሲፈጠር ደግሞ ቄሮን በአሸባሪ መልሶለት majority ው ቄሮ ወደ ቤቱ ሲገባ ግን የቀረ ቄሮ አለ። ያ ቄሮ ደግሞ ለ genocide እየተዘጋጀ እንደሆነ ምናምን ያስረዳ ሰው እኮ ነው። ያኔም እኮ ባልደራስ ላይ ሆኖ ያንን ትግል ያደርግ የነበረው።
እሺ እኔ ጥያቄ ልጠይቅ።
ገብቷል። አሁን
Okay.
ኧረ በል እስክንድር ላይ ይኸውልህ አንድ ነገር ልንገርህ ዮኒ፣ ከአካሄድ ከ time አንጻር እንጂ እስክንድር ላይ በአማራነቱም በኢትዮጵያዊነቱም ማንም ጥያቄ የሚያነሳበት አለም። ከጠላት ጋር ወግኖ የማያውቅ ሰው ነው።
ከዛም አልፎ background ኡ የሚታወቅ ሰው ነው። አሁን ግን እስክንድር ላይ ያለው ነገር ቀርቶ seriously ባለው ነባራዊ ሁኔታ ላይ ትግል ያስጀመረው እሱ ነው። ዮኒ፣ እስክንድር ያስጀመረው ብያለሁ። Even እንኳን ከእስክንድር በፊት ትግል ያስጀመረ አካል ካለ የራሱን ጥያቄ ይዞ ይምጣ፣ የሚታገልለትን ዓላማ። እስክንድር አሁን ባለው ነባራዊ ሁኔታ የአማራ ፋኖ ህዝባዊ ድርጅት ሊቀመንበር ነው። የራሱን ትግል እያደረገ ነው። ከዛ ውጭ ያሉ ኃይሎች ደግሞ ምን አይነት አስተዋጽኦ ነው ያላቸው ነው። እነሱ ጥሪ እያቀረበ ነው ያለው።
በጣም ጥሩ። ትግል ለመምራት አሁን ለምሳሌ
ድርጅት
ጥሩ፣ ትግል ለመምራት አንድ ሰው የ military background መኖር በተወሰነ መልኩ አለበት ብለህ ታምናለህ ወይስ አታምንም? ለመምራት
ያማ ጦሩን ለሚመራ ነው፣ የፖለቲካ መሪ እንጂ የጦር መሪ ወታደር አለ።
እሱ ታዲያ ምኑን ነው የሚመራው?
አደረጃጀቱ ነው፣ ሰብሳቢ ነው፣ ሊቀመንበር ነው።
ኦ፣ ሰብሳቢ ምንድን ነው የሚሰበስበው?
የጦሩ የድርጅቱ የህዝባዊ ድርጅቱን ኃይል ማለት ነው።
ኃይል ወደዛ እንዲመጣ ያደርጋል።
እዛ ጋር ወታደራዊ መሪ እኮ አይደለም።
እንጂ አይዋጋም።
ወታደራዊ መሪ ኮሎኔል ፈንታው ሟቤ ነው።
አሁን ገባ። አሁን እያልከኝ ያለው እስክንድር ሌላው ይዋጋለታል፣ እሱ ግን አይዋጋም እያልከኝ አንተ በተናገርከው ንግግር እስክንድር ይዋጋ አይደለም እያልከኝ
እና ታዲያ እና ሊዋጋ ነበር እንዴ እስክንድር?
እና thank you.
ምንድን ነው የምታወራው?
Thank you። ስለዚህ እኔ ይህን ነገር ልጠይቅ፣ እስክንድር ጦር ይዞ የሚዋጋ ሰው አይደለም ብለህ።
ኧረ ዮኒ።
አዎ፣ እኔ ደግሞ ላውራ ሰማሁ እኮ ቃል በቃል።
እንኳን እስክንድር አይደለም እንኳን ቆይ ቆይ።
ማምሻ ነይ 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 ነይ፣ ቆይ ቆይ ቆይ።
አይተኩ መሪዎች ለምንድን ነው የሚተኩ?
እሺ ቆይ ቆይ ቆይ፣ እነ መከተ ማን የሚተኩስ የፋኖ አለቃ ታውቃለህ? እስቲ ንገረኝ።
እ?
ማን የሚተኩስ የፋኖ አለቃ ታውቃለህ? እንግዲህ የፋኖ አለቃዎች የፋኖ አዛዦች አይተኩሱም ካል
ፋኖ ዋናው መሪ አይደለም። የአንድ የክፍለ ጦር መሪ ራሱ አይተኩስም፣ ያዋጋል እንጂ።
አይተኩስም፣
ያ ተዋጊ ራሱን የቻለ ኃይል አለ። ታች ያለው ኃይል እኮ ነው የሚዋጋው። መሪ ከተዋጋማ አንዱ ግንባሩን ብሎ ጦሩ ይበተን እንዴ?
እ?
ምንድን ነው የምታወራው?
ስለዚህ ሳይዋጋ ነው ዝም ብሎ ያለው ማለት ነው። ሻይ ቡና እየጠጡ።
ማንም እንትና የማይዋጋው የለ አይደለም እስክንድር፣ ሌሎች ራሱ የክፍለ ጦር መሪ የብርጌድ መሪዎች ራሱ አይዋጉም።
ጥያቄን አንስቻለሁ።
ይህ እኮ fact እኮ ነው።
ስለዚህ አንተ ብሎ ባለበት አመራር ሲሰጥ ነው ያገኙታል።
አይ፣ እሱ አሻሚ ነው። ይኸውልህ፣ የጦር አውድማ አይገቡ አያዋጉ ማለት የሆነ ቦታ ላይ ከበባ ሲደረግበት መሪ ነኝ ምናምን ብሎ እጁን ወደ ላይ ይላል ማለት አይደለም እኮ ዮኒ።
እና ምን ማለት ነው? እስቲ ዘግብ። አንተ በምትፈልገው ቋንቋ አስረዳኝ።
ይኸውልህ፣ ኦፕሬሽን ሲኖር የሚዋጉ አካላቶች አሉ። እነሱ ናቸው ሄደው የሚዋጉት። ገባህ አይደል?
እንጂ ሻለቃው ባንተ ዱቅ ባለበት ነው የተገኘው እያልክ ነው።
ያ በኦፕሬሽን እኮ አይደለም፣ በሰዓቱ ከበባ ተደርጎባቸው እኮ ነው። እንዲሁም የሆነ conspiracy አለ እኮ በውባንተ ላይ፣ የሆነ ሰው ነው እንደዚህ እንደዚህ ምናምን የሚባሉ ነገሮች አሉ እኮ የውባንተን።
ስለዚህ አሁን ለምሳሌ የምትለኝ በህወሓት ሊድል ስለምትወዳቸው እነ ሀየሎም ቆይ ቆይ ቆይ፣ እሱን ተይው።
ኧረ እኔ ህወሓትን አልወድም።
እነ ሀየሎም አልተዋጉም አይደለ? እነ አርከበ ቁባይ አልተዋጉም።
ዝም ብለው ሻይ ቡና ሲሉ የነበሩ ሰዎች ናቸው። እነ ማን ነው ስሙ? እነ አቦይ ፀሐዬ አልተዋጉም። እነ
አሁን እንኳን በመከላከያ ሰራዊት ይኸውልህ፣ በመከላከያ ሰራዊት ውስጥ ራሱ
አዋጊ ናቸው። ይኸውልህ እኔ በተማርኩ military ቆይ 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 ቆይ፣ በተማርኩት military ልሂድ።
አይ ኮሎኔሎች ቆይ
በአሜሪካ military በማንኛውም ቦታ ላይ አመራር ሰጥቶ አብሮ አብሮ ነው ማውራ፣ አብሮ አብሮ አመራር ሰጥቶ እዚህ ቦታ ላይ፣ እዚህ ቦታ ላይ እንደዚህ ማድረግ አለብን ብሎ map አውጥቶ map ቀርጾ፣ የአሜሪካ military ማውራ፣ forget about ኢትዮጵያ፣ በአሜሪካ military plan አውጥቶ አቅዶ እዚህ ቦታ እንዲህ ማድረግ አለብን ብሎ አብሮ ሄዶ፣ እንኳን በሱ አይደለም በ movie ብታይ star ኡ አብሮ ነው የሚዋጋው። በ movie ነው ማወራ። Forget about ምድር ላይ ባለው አብሮ ሄዶ ምን ያደርጋል? ይዋጋ ነበር። Credit ኣቸውንም አታሳጣ። ሌላው በተዋጋው እነሱ መጥተው ስልጣን ይዛሉ ብለማ አትበል። ይሄማ ሻይ ቡና እየተጫወትክ ነው bro, you have to know.
ስማ፣ እንደ አፄ ዮሐንስ ስማ፣ አፄ ዮሐንስ ደርቡሽ ጋር እንዳደረጉት ትግል መሀል ላይ ሆኖ አንገቱን ቀልተው ይዞት እንደሄዱት አሁን የፋኖ መሪዎች መሀል ላይ ሆነው ፊት ለፊት ይዋጉ እያልክ ነው። እንደዛ እኮ የለም ይሆን።
No, እየተዋጉማ ነው።
አሁን
እሺ ውባንተን ዝም ብለው ይዘው ነው ሌሎች የደመሰሱት ነው የምትለኝ?
የውባንተ ድንገተኛ ስለሆነ ነው እንጂ በሰዓቱ መሪ የጦር መሪ ያዋጋል እንጂ አይዋጋም። እንደዛ ከሆነ
ሻለቃ ናሁሰናይ ምን ነበረ? ንገረኝ። ቆይ ቆይ ቆይ፣ እሱንም ተው ውባንተ፣ ነፍስን በአጸደ ገነት ያኑረው። የአማራ ሕዝብ ስለ አንተ ማንነት ማንም አይረሳ። So ሻለቃ ውባንተ፣ ሻለቃ ናሁሰናይስ ዝም ብሎ ተራ ነበረ ወይስ አመራር ነበረ?
እና አመራር አልነበረም በሰዓቱ። አመራር አልነበረም። ናሁሰናይ
ምን ነበረ?
ለአንዳንድ እንቅስቃሴ ወደ አዲስ አበባ ተልከው እንደነበረ ነው እንጂ ኦፕሬሽን
ሻለቃነት የተሰጠው ለበዓሉ ድምቀት ነው አይደለ? ለበዓሉ ድምቀት ነው ሻለቅነት የተሰጠው።
እና አንድ ሻለቃ ይዞ እኮ አይደለም አዲስ አበባ ላይ፣ በጣት የሚቆጠሩ ልጆች እኮ ናቸው እንጂ አንድ ሻለቃ ሙሉ አንድ ሻለቃ ጦር ይዞ ሄዶ እኮ አይደለም አዲስ አበባ ላይ።
ሻለቃ ነው አይደለም? በመጀመሪያ ደረጃ
ማዕረጉ ሊሆን ይችላል እኮ፣ ማዕረጉ ሻለቃ ሊሆን ይችላል።
ሊሆን ይችላል አይደለም ነው አይደለም፣ ሊሆን ይችላል በሚለው አይደለም።
I don't know ማዕረጉ።
ነው አይደለም?
እና የናሁሰናይ ማዕረጉን አላውቅም።
Okay፣ ሻለቃ ነው።
I don't know ማዕረጉን።
መድኃኔዓለም ድረስ። እሺ፣ ሻለቃ ነው። ሻለቃ ደግሞ አመራር አለው አይደል? አመራር ነው። ሻለቃ ከተባልክ በየትኛውም በኩል መሪ ነህ።
ሻለቃ ማለት
ከዛ በኋላ mission ይሰጣል። Mission አለ ወይ mission ትሰጣለህ። ባመንክበት ነገር ላይ ሄደህ አብረህ ታግዛለህ። አታግዝም ወይስ ዝም ብሎ ሹመት ተሰጥቶ ዱቅ ብለህ የምታየው ጨዋታ ነው? እንደ እስክንድር ነጋ ማለት ነው። አንተ እያልክ ያለው እስክንድር ነጋ ቁጭ ብሎ ያዋጋል፣ ሌሎቹ አያዋጉም እያልክ ነው። አይዋጉምም ጭምር እያልክ ነው። እነ እንትና አይዋጉም እያልክ ነው።
እኔ እኮ
እነ ካሴ አይዋጉም፣ እነ መከታው አይዋጉም፣ ሌሎቹንም እነ ዝናቡ አይዋጉም። ምንም ሳይዋጉ ዝም ብለው እያዋጉ ነው ያሉት እያልክ እኮ ነው። ለምን የአማራ ሲሆን ፖለቲካውን ባዶ ትከተዋል? ለምን እንደዛ ብለህ ድሃውን ያስጨርሳሉ አይነት ወይም ደግሞ ምስኪኑን እያዋጉ እነሱ ሳይዋጉ ዱቅ ይላሉ የሚል message ለምን ታስተላልፋል? Why?
No፣ የአማራ ብቻ ሳይሆን መሪው ምናምን ፊት ለፊት ሂዶ ይዋጋ የነበረው ገብቷል። ጦሩን እየመራ የሚቀድሰው አሁን ላይ እንደዛ የለም። ይሄ በክላሽ ነው አባቴ፣ በትልቅ በ sniper ቅንድቡን ብሎ ነው የሚያስቀድመው። ምንድነው የምታወራው? መሪ ከተዋጋማ ምን ዋጋ አለው? አንተ ደግሞ
አሀ፣ ስለዚህ መሪዎች ምንም አይነት አስተዋጽኦ እያደረጉ አይደሉም። ቁጭ ብለው አመራር ብቻ ነው የሚሰጡት ነው የምትለኝ።
አደረጃጀት ይፈጥራሉ፣ ሎጂስቲክ ያሰባስባሉ፣ የፖለቲካ ስልጠና ይሰጣሉ። የተለያየ ስራ ድርሻ እኮ ነው ያላቸው። ለምሳሌ አሁን የአማራ ፋኖ ህዝባዊ ድርጅት ይኸውልህ የጦሩ መሪ ኮሎኔል ፈንታው ሙሀቤ ነው። ገብቶሃል አይደለም? ፈንታው ሙሀቤ ነው ያለው። ፈንታው ሙሀቤ በአራቱም አቅጣጫ ያሉትን የህዝባዊ ድርጅቱ መሪ ነው፣ ዋና መሪ ነው። ገብቶሃል አይደል? ጎጃም ላይ ያሉትን የእስክንድር ልጆች፣ በጎንደርም በሸዋም በጎጃም በወሎም ያሉትን ነው። ገባ አይደለም? That means every ውጊያ ላይ ኮሎኔል ፈንታው ሙሀቤ አለ ማለት አይደለም። ገብቶሃል አይደለም? እንዴ በምን መንገድ የት ቦታ ያ የት ቦታ ኦፕሬሽን መስጠት እንዳለባቸው ትዕዛዝ ይሰጣል።
ሁሉም ውጊያ ላይማ እንዴት ይኖራል?
ገብቶሃል አይደለም? ከዛ ደግሞ ወረድ ብሎ ደግሞ የየእዙ የክፍለ ጦርም የእዙ መሪ አለ፣ የክፍለ ጦር መሪ አለ፣ የብርጌድ መሪ አለ። ከብርጌድ ደግሞ I think ሻለቃ ይመስለኛል ሻምበል ማመን አለ።
አመራር የሚሰጥ ከሆነ አሁን የምነግርህ ሻለቃው ባንተን አመራር ብቻ የሚሰጥ ከሆነ ካልተዋጋ እንዴት ሊሞት ቻለ?
እየነገርኩህ እኮ ነው። የውባንተ በሰዓቱ ከበባ ተደርጎባቸው ነበር እኮ። አሁን እኮ ከበባ ሲደረግበት እኮ አሁን ለምሳሌ እስክንድርና አብሮት ያሉት ኃይል ጋር ከበባ ቢደረግባቸው እኮ ከከበባው ሰብሮ ለመውጣት እስክንድርም ይተኩሳል እንዴ።
አሀ፣ የዛኔ ነው የሚተኩሰው ሲከበብ ብቻ እንጂ
ከበባ ላይ ካለ ግን ዘርፍ አለው ትግሉ ወታደራዊ ኃይል አለ።
ከመተኮሱ በፊት ግን አሁን እኮ መጣልኝ ራስህ ማብራራት።
ገብቶሃል አይደል? የየራሳቸው የስራ ድርሻ አላቸው። ሁሎችም አንድ አይነት የስራ ድርሻ አይደለም ያላቸው። በእያንዳንዱ አሁን ዘመነ
ስለዚህ አሁን የምጠይቅህ አልኩህ እኮ ልክ እኔ የምታገልላችሁ ብሎ ነው በአንተ አስተሳሰብ ማለት ነው። እኔ የምታገልላችሁ በጣም ሲከቡኝ ብቻ ነው ብሎ ነው የሚሉት እያልከኝ እኮ አሁን አይደለም።
ኧረ አይደለም።
በአንተ አካሄድ እንግዲህ የጭንቅ ቀን ካልመጣ እኔ ሻለቃችሁ ቁጭ ብዬ እበላለሁ ጠጣለሁ፣ እናንተ አመራር እየሰጠው ዱቅ እላለሁ እያለ ነው።
ኧረ ሻለቃም አይደለም እስክንድር ወታደራዊ መሪ አይደለም እኮ ሻለቃ እንኳን ሻለቃ ትላለህ።
No, እስኪሆን አይደለም።
ሻለቃ
ሌሎቹ አሁን ለምሳሌ ቆይ አሁን የምነግርህ እነ እንትና የመጨረሻው ደረጃ ቢደርስ እነ ብርሃኑ ጁላ ይገባሉ አይደል? ይገባሉ አይገቡም?
አይገባም። ብርሃኑ ጁላ በርጫውን ይዞ ነው የሚቆሰው።
እሱ አይገቡም አልከኝ። ወደ እነ እንትና እንሂድ።
ኮረኔሎችም አይገቡም።
ቆይ ቆይ ቆይ፣ አይገቡም አይደለ?
ኮረኔሎችም
በጣም thank you፣ በጣም thank you። እግዚአብሔር እስቲ ያንን ስላልክ እነ ጻድቃን እነ ጌታቸው ረዳ ሌሎቹስ አልገቡም ነበር በህወሓት ጦርነት ጊዜ?
አልገቡም። ያዋጉ ነበር እንጂ አይዋጉም። እንዴ ጻድቃን ጄኔራል እኮ ነው።
ስለዚህ
ጄኔራል እንዴት ነው የሚዋጋው?
በጣም ጥሩ። እሱን ካልከኝ አሁን የምጠይቀን በደንብ ስማ። እነ አቦይ ፀሐዬ፣ እነ ጻድቃን፣ እነ ጌታቸው ረዳ፣ እነ አቦይ ፀሐዬ ለምን ሞቱ? ምን ሲያደርጉ ነው የሞቱ?
ሲዋጉ ነው ልትለው እንዴ? በሰዓቱ ኦፕሬሽን ሲያደርግ ነው የሻዕቢያ የገደላቸው በነበሩበት ቦታ።
ኦፔሬሽን ሲያደርግ ብቻ አልተዋጋም።
አልተዋጉም። እንዴት ነው አቦይ ስብሐት እንዴ አቦይ ፀሐዬ እንዴት ነው የሚዋጋው?
ሰምታችኋል።
እንዴ ይሁን እንዴ
እና አቦይ ፀሐዬ ምንም የመዋጋት አቅም የሌላቸው ሰዎች ስለሆኑ ነው የሞቱት። ስማ፣ ጀግና ጦር ላይ ገብቶ
Field ኣቸውም አይደለም ወታደር ራሱ እንኮ
ስለዚህ ጀግና እሱ ጋር ካልደረሱበት አይዋጋም እያልከኝ።
ዋጊ ማንኛውም የፖለቲካ ኃይል አይዋጋም። ዮኒ፣ ማንኛውም የፖለቲካ ኃይል አይዋጋም። ከወታደራዊም ደግሞ የበላይ አመራሮቹ አይዋጉም። ገብቶሃል አይደለም?
እሺ፣ በጣም
ወታደሩ ነው የየራሳቸው አለ። ወታደሩ ላይ ስንሄድ ደግሞ የየራሳቸው እንደየእንትኑ ብሬን ተኳሽ አለ፣ sniper ተኳሽ አለ፣ ምናምን ዲሽቃ ምናምን ጅዲጃንካ። እኔ ብዙም ወታደር አላውቅም፣ ግን የየራሱ ሳይንስ አለ ወታደራዊ። ገብቶሃል? እንደዚህ ዝም ብሎ በዘፈቀደ አይደለም የሚዋጉት።
ሰለሞን ቦጋለ ና እስኪ።
ገብቶሃል?
ቆይ ይሄ ሰው መግባት አለበት። እስኪ ቆይ አማራ ዛሬ
በቪዲዮ ይግባ እንዴ።
የእኔ page ላይ አንተም ማጥፋት ትችላለህ። አሁን ቪዲዮ ማጥፋት
ለአማራ ዛሬ ሲሆን አጥፋ ተባልኩ። ያራ ይሁን ይፈር
አዲስ ልጅ ትኩስ ልጅ ስለሆነ ነው።
እሺ።
ሰላም።
አስደንግጣችሁ ከ social media ልታጠፉት ስለሆነ በደንብ ይሙቅና በቪዲዮ ይወጣል። አታስብ። በደንብ ሞቅ ይበልለትና ገና በመምጣቱ እያለቀሳችሁበት ስለሆነ በደንብ አበርትተ ነው የሆነ ቦታ ካደረስነው በኋላ በቪዲዮ አይደለም በክላሽ ይወጣል። አታስብ።
መጀመሪያ ይደግ።
አቢሲኒያን አስገባ። አቢሲኒያ 79
ለምን መሰለ፣ ግንባር ግንባር እየቀወርክ እየቀወራችሁ ከጨዋታ ውጭ ልታረጉት ስለፈለጋችሁ በመጀመሪያ በደንብ ይሙቅለት አማራ ዛሬ። ከዛ በኋላ ተረግጧል።
ነቅተሃል ዮኒ፣ ነቅተህባቸዋል። ማለት የተፈለገው
ፎቶን እየገለበጡ ሊለጠልጡት ስለተፈለገ ተባልባቸው።
Thank you ዮኒ፣ በጣም thank you በድጋሚም ስላስገባኝ።
አቢሲኒያ እንደማውቀው ልጅ እኮ ነው፣ እናወራለን። እንደ እስክንድርን በጣም የሚያመልክ ሰው ነው፣ አውቀዋለሁ። እናወራለን፣ ችግር የለብኝ።
ዮኒ፣ እኔ መቀጠል እችላለሁ በእስክንድር ዙሪያ ስታወሩ በነበሩት ነገር በነገርህ ላይ
Go ahead, ቀጥል። Tap tap እያደረጋችሁ yes።
በነገርህ ላይ ዮኒ፣ ያው እንደምታውቀው አማራ ያው የጦርነት culture ባህል አለው። ምንም የሚታወቅ ታሪክ ነው። እና እስክንድር ነጋ unfortunately እኔ ገጠርም ሄዶ አይቶ በአማራው መካከል አላደገም። የከተማ ሰው ነው። አዲስ አበባ ምናምን ያደገ ሰው ነው። ከዛም ውጭ ሀገር የኖረ ሰው ነው። እና ያው ጦርነት እንደምታውቀው ከመሪው ነው የሚጀምር። ማለት ጠንካራ መሪ ስነልቦናውን የሚያውቅ ቀረርቶው፣ ሽለላው እንኳን ጦርነት ገና ጨዋታ ስትገባ ራሱ እኮ አነቃቅተህ ነው ማለት የሆነ ይበልሃል ጅቦ ይበልሃል ተብሎ ተዘፍኖ ምናምን እኮ ነው ማለት ጦርነት Yes።
ያንተን ችሎታ አሳይተህ ነው አይደል?
አፄ ቴዎድሮስ ስር የሚገቡ ወንድሞችና እህቶች ድሮ አሁን አፄ ቴዎድሮስ ጋር ሄደህ ከሸዋ ተነስተው ከጎጃም ተነስተው አፄ ቴዎድሮስ ጋር ሄደው በደረታቸው ወድቀው ጌታው ጀግንነትህን ጀብድህን ሰምተን መጣን፣ ለአንተ እንድናገለግል ፍቀድልን፣ ከአንተ ጋር እንድንወድቅ ፍቀድልን ብለው ጠይቁ። አማራ ባህሉ እንደዚህ ነው። ጀግና የጎበዝ አለቃ ሲመርጥ በጀግንነቱ በብርታቱ ስነልቦናውን በሚያውቅ ነው የጎበዝ አለቃ እንኳን መርጦ የሚመጣው። እስክንድር ጦርነት ደግሞ የ individual effort አይደለም፣ group effort የሚጠይቅ ነገር ነው። እኔ አሁን እስክንድር ነጋ የአማራ መልክዓ ምድርን አያውቀውም፣ አላደገበትም። የተዋጊዎችን ስነ ልቦና ፋኖነትን ራሱ የፋኖነት ስነ ልቦና ፋኖነት አይነኬ እምቢ ባይነትን እኮ እያደግክ እየሰማኸው እያፏጨህ እያቅራራህበት በተራራው በሸንተረሩ በየቀኑ ቡጢ ገጥመህ እየጣልክ ስትነሳ እኮ ነው ስነ ልቦናውን። ገበሬው የምታታግለው ከገበሬው መሀል ስትወጣ እኮ ነው። እንዴ እንዴት ሆኖ ይሄዳል? የአራዳ ልጅ peace ነህ ምናምን ያል ፀጉርህን እየፈተልክ አድገህ ሂደህ የአማራ ገበሬን አታግላለሁ ስትል ማለት ነው። በጣም አስቂኝ ነው። እና ሰውነት ቢሻው አሉ ልክ የኢትዮጵያ እግር ኳስ ብሔራዊ ቡድን በቃ በጣም ወሳኝ ጨዋታ ገጥሟቸው ምን አሉ? መክረው እንደማያድኑት team ኡን አወቁ። እንግዲህ መጨረሻ ላይ የተናገሩት ንግግር ገብተው ለ team ኡ ሰብስበው ግባና ተፈሳፈስ፣ መክረው አይድንም፣ 4-0 ሊሸነፍ ነው team ኡ፣ ግባና ተፈሳፈስ ይባል the same። አሁን እስክንድር ያለው ምክር ከግባና ተፈሳፈስ ያለፈ አይደለም። አያውቀውም፣ ስነ ልቦናውን አያውቀውም። በቃ ተነሱ አማሮች በዚህ በቀረርቶው በሽለላው በስነ ልቦናቸው ወደ ሞት ሰውን ስትልከው ሞት እኮ አስፈሪ ነገር ነው። ልቡን ገንብተህ ነው የምታነሳው። ለምን ይህን ጦርነት እንደሚያደርገው፣ የዚህ ጦርነት በየት በኩል እንደሚያጠቃ፣ በየት በኩል እንደሚከላከል፣ ይቅርታ፣ even የጠላት ኃይልን አይተህ የወገንን ኃይል ስምሪት ስትሰጥ ከጠላት ቁጥር አንጻር የወገን ቁጥር ምን ያህል መሆን አለበት። ዝም ብዬ አይደለም ማወራ፣ እኔ ማለት ልምዱ ስላለኝ ነው የምነግርህ ዮኒ። ዝም ብሎ እንደው ዝም ብሎ አየር ላይ እንደ call me mommy አይደለም። So ዝም ብሎ አይደለም። So የጦር መሪ ለመሆን መጀመሪያ ተዋግቶ ማለፍ ይጠይቃል። ወታደራዊ ስልጠና ወስዶ ማለፍ ይጠይቃል። ሙቱ ከማለት በፊት ለመሞት መሞከር ይጠይቃል። ይሄ ሰውዬ አንድ ቀን ጥይት ተተኩሶበት እኮ አያውቅም። አጠገቤ ጥይት እንዳትተኩሱ፣ እኔ አልወድም ጥይት መተኮስ። ጠመንጃ በእጁ ይዞ እንደማያውቅ ታውቃለህ? ሰው መግደል ኃጢአት ነው የሚል እኮ ሰው እኮ ነው ዮኒ። ይሄ እኮ by the way reality እኮ ነው። እስቲ እስክንድር ነጋ በእጁ ጠመንጃ ይዞ አያችሁት? እስቲ አሁን ለአማራ ነፍጠኛ እያላችሁ የምትጠሩትን አማራ ባለነፍጡን ጠመንጃ ሳትይዝ እንዴት አድርገህ ነው የምትቀሰቅሰው? እንዴት አድርገህ? እኔ አጎቶቼ አክስቶቼ ና ተብዬ ስጠራ ልጅ ወንድ ልጅ ወልጃለሁ ተብዬ ስሄድ የታለ ልጁ የተወለደው መቼ አርግዛ ነው ስል ክላሽ አውጥተው ይኸውልህ ይሄ ነው እኮ ወንድ ልጄ ብለው ነው የሚያሳዩን። በዛ ልክ በሬ አርዶ ጠመንጃ ሲገዛ በሬ አርዶ ደግሶ የሚያበላ ስነ ልቦናው ከጠመንጃ ጋር የተያያዘ ህዝብ ነው። እስክንድር ጠመንጃ ሲተኮስ ነውር ነው ይልሃል። So ይሄ ሰውዬ እንዴት አድርጎ ነው ጦርነትን understand አድርጎ ሞትን understand አድርጎ ሰዎች ከሞት በላይ ለ cause ኣቸው እንዲያልፉ አድርጎ ሊሰራ የሚችለው? አያውቀውም። ለዚህ ነው የአማራን ገበሬ አነሳስቶ አታግሎ መምራት አልቻለም። ድርጅት ወሰደ፣ 2 ሚሊዮን ዶላር ወሰደ፣ ተሰብስበው በሉት ጠጡ ምናምን፣ ጥይት ማታ ማታ ሲተኩሱ ከኔ ራቅ በሉ ምናምን ብሎ የተወሰነ አስተኮሰ። ከዛ ግን ምንም ሊያመጣ አልቻለም።
እነ በላይ ዘለቀ የተሳካላቸው፣ እነ አፄ ቴዎድሮስ የተሳካላቸው ከአማራ ገበሬ መሀል ስለወጡ ነው። ዘመነ ካሴን ስናነሳ ዘመነ ካሴ ከ6 ወር በላይ ኤርትራ በረሃ ሂዶ የጦር ስልጠና ወስዷል። እና አንዳርጋቸው ምናምን በነበሩበት ያኔ ግንቦት 7 በነበረ ጊዜ የጦር ስልጠና ወስዷል። መልክዓ ምድር ያውቃል። የጦር የትኛው ቦታ ላይ ቦታ እንደሚያዝ የኃይል አሰላለፍ ያውቃል። ተተኳሽ ያውቃል። የጠመንጃ አይነት ያውቃል። እስክንድር ነጋ ጓንዴና ምንሽር ብትለው የሚያቅልህ ነገር የለም። ክላሽ ስንት ይጎርሳል ብትለው የሚያቅልህ ነገር የለም። የሚያውቀው ነገር አይቶ አያውቅም። እስክርቢቶ ይዞ የኖረ ሰውዬ ነው። የእስክንድር ትግልም አይደለም። ስነ ልቦናውም የዛ የገበሬው ስነ ልቦና የለው። እረኛ ሆኖ የማያውቅ፣ ከአገልጋይ ወይም ምንድነው ጠመንጃ እንኳ ይዞ የማያውቅ ሰውዬ እኮ ነው አሁን እየበጠበጠን ያለው። እና እኛ እነ መሬን ስናደንቅ እኔ መሬን በአካልም አውቀዋለሁኝ። ሲያድግ እኮ መሬ ጣሳ ተቀምጦለት እችን ተኩሰ መምታት ትችላለህ አችልም የተባለ ያደገ ሰው ነው። በጥርስ ፍንጭት መሀል ጥይት የሚልክ ሰው እያለ እንዴ እኔ ርቀቱ ነው እኮ። አሁን እኔ እስክንድር እንዳላዋርደው እየተጠነቀቅኩ ነው እያወራሁ ያለሁት። በነገራችን ላይ እስክንድር ባደገበት environment አሁን ባለው ትግል ላይ እስክንድር ያለው involvement በጣም ሩቅ ነው። በቃ ከነዚህ ሰዎች ጋር ሊወዳደር የሚችል ሰው አይደለም። ስለዚህ የሚሻለው እስክንድር አዲስ አበባም አሜሪካም ወጥቶ፣ አዲስ አበባ እንኳ አያስቀምጡትም ከዚህ በኋላ፣ አሜሪካ ወጥቶ በብዕሩ ቢያግዘን፣ እንግሊዝኛ ትንሽ ይሞክራል። እስክንድር ያው እንደምታውቀው አዲስ አበባ college drop out ነው። First semester ነው የወጣው። በነገራችን ላይ አልተማረም። Unfortunately አልተማረም ስል 12 complete ነው። ከዛ አሜሪካ መጥቶ አንድ first semester፣ አዲስ አበባ ዩኒቨርሲቲም ዲግሪ የለውም። አሜሪካም እኔ እስከሰማሁት ድረስ ዲግሪ የለውም።
የአሜሪካውን አውቀዋለሁ እኔ። ገብቶ ወጥቷል፣ ገብቷል። አሜሪካ ዩኒቨርሲቲ ነው የሚባለው ራሱ ገብቷል። ከዛ ግን graduate አላደረግም፣ አልተመረቀም፣ ብዙ አልሄደበትም።
ዮኒዬ፣ አዲስ አበባም ተመሳሳይ ነው። አዲስ አበባም first semester እንደውም እኔ እንደሰማሁት ምናምን እንዳይሆን ብዬ ሁሉ ጠይቄያለሁ። First semester ብቻ ነው የተማረው። First degree እንደሌለው ነው የተማረው። እዚህ መጥቶ የተማረው ለ first degree ነበረ ኢኮኖሚክስ ጥረት ሲያደርግ የነበረውና እስክንድር first degree ም የለውም። እንደው ከትምህርትም አንጻር ግን ሰውየው እንግሊዝኛ ይጽፋል፣ ፈረንጅ ሀገር ኑሯል፣ እንግሊዝኛ ያነባል፣ ይጽፋል፣ ይናገራል መሰለኝ። እና እዚህ ሀገር መጥቶ ድምፅ ቢሆን፣ ስሙን ተጠቅሞ ድምፅ ቢሆን የተሻለ። እኔ ማዋረድ ምናምን አልፈልግም። መማር ሰው የቄስ ትምህርትም ተምሮ wise ሊሆን ይችላል። እኛ ተምረን አይደለም የምናወራው፣ ግን እንደው በቻለው አቅም መጥቶ እዚህ ድምፅ መሆን ነው እንጂ የወንዶችን ስራ ይተውላቸው፣ ለወንዶች ይተውት ይተወውና ጥይት ሲተኮስ ከሚደነግጥ ቢወጣ ነው የሚሻለው ለማለት እንፈልግ። ዮኒ አመሰግናለሁ። የሚሉትን ሰምቼ ደግሞ መልስ
Thank you። ስለዚህ አቢሲኒያ እስቲ የምትለውን ስለ እስክንድር ነገረን፣ የማናውቀው ነገር ካለ let's do it።
ማኛው እንዴት ነህ? አመሰግናለሁ ስላስገባኝ።
አለው brother፣ ሰላም ነው።
እግዚአብሔር ይመስገን አለን አለን።
እንዳንተ ግን open minded ቢሆኑ የአንተ ሰዎች ደስ ይሉኛል።
ኧረ ናቸው፣ ሁሉም እንደዛ ናቸው።
እሺ ቀጥልልኝ።
እሺ፣ አይ I think እያንዳንዱ ዝርዝር ከሚሄድ የ concept የግንዛቤ ልዩነት ያለን ይመስለኛል። እናንተም ቅድም converse ስታደርጉ በንግግራችሁ መካከል ያየሁት ነገር አለ። አሁን ይሄ ወንድማችንም ሲናገር ያው ስለ ወታደራዊ መዋቅር ብቻ ነው እያወራ የነበረው። የትጥቅ ትግል የሚባለው ጠቅላላ ምን ምንድን ነው የሚያስፈልገው? ይህንን መንግስት ለመዋጋት ወደ ትጥቅ ትግል የገቡ ኃይላት ምን ምንድን ነው የሚያስፈልጋቸው የሚለውን ነገር እና የትጥቅ ትግል ሲባል ምን ማለት ነው? Guerrilla fight ሲደረግ አስፈላጊ ነገሮች ምንድን ናቸው የሚለውን በጠቅላላው ማየት ያስፈልጋል። ወታደራዊ አንዱና ዋናው ክንፍ ሊሆን ይችላል። ነገር ግን ያን የትጥቅ ትግሉን ራሱ
አንዴ እዚህ ጋር አቢሲኒያ የምነግርህ ምን መሰለህ፣ የእስክሪፕቶ ትግል አልቆበታል። በእስክሪፕቶ ትግል እስኬው ሞክሯል፣ የቻለውን አድርጓል። አሁን ኢትዮጵያን ነፃ ሊያወጣት የሚቻለው የትጥቅ ትግል እንደሆነ ታውቃለህ። አራት ነጥብ። የትጥቅ ትግል ከሆነ ስለ እሱ ነው የምናወራው። አልቋል። የእስክሪፕቶ ጨርሷል፣ አልቻለበትም።
እኔም ስለሱ ነው እያወራ
ትግል ላይ ስላለን የትጥቅ ትግል ላይ ምን አይነት ነገር ነው የሚያስፈልገው? የእስክሪፕቶማ ቀርቷል፣ አለቀ እኮ። የእስክሪፕቶ አልቆ የትጥቅ ላይ ስላለ እሱን በደንብ አስረዳለን።
አዎ ስለሱ ነው እኔም እያወራ ያለሁት ስለሱ ነው። የትጥቅ ትግል ላይ ነው ያለሁት። የትጥቅ ትግል የሚያስፈልገው soldier ብቻ አይደለም። ወታደር just መተኮስ፣ ጥይት መተኮስ የትጥቅ ትግል ሊባልም አይችልም ብቻውን። የትጥቅ ትግል ሲባል ምን ማለት ነው? አንድ የሆነ የፖለቲካ ኃይል የትጥቅ ትግል ሲያደርግ ወታደር አንዱ ዋናው ሊሆን ይችላል እንጂ ከወታደር በፊት የሚቀድመው decision ነው። Political decision maker ኦች ያስፈልጋሉ።
ወደዚህ የትጥቅ ትግል ማንን አምነው ነው ወታደሮቹ የሚመጡት? ማን ነው ወታደሮቹ የሚያሰባስባቸው? ማን ነው በምን አስተሳሰብ፣ በምን የፖለቲካ አስተሳሰብ እንዲዋጉ የሚያደርጋቸው ማን ነው? የፖለቲካ ኃይሉ ነው። ሁለተኛ ደግሞ ሎጂስቲክ መቅረብ አለበት። እንዲታጠቁ እንዲዋጉ ከጀርባ ሎጂስቲክ የሚያቀርብላቸው ማን ነው? ወታደሩ አይደለም። ከወታደሩ የተለየ ይሄንን የትጥቅ ትግል መዋጋት አለብን ብሎ የሚወስነው አካል ነው። አሁን ባለንበት ሁኔታ በእኛ ውስጥ ያለው እኛ በምንዋጋው የትጥቅ ትግል ውስጥ እንደ ትንሽ ነገር ባጭሩ ለማለት የዛሬ 5 ዓመት በፊት የነበረውን ጭፍጨፋ ከታየ በኋላ በቃ ይሄ መንግስት political መስመርም ዝግ ነው፣ እኛም ህብረተሰባችን በየትኛውም ቦታ ተጋላጭ ነው። ስለዚህ ማንበርከክ የምንችለው በትጥቅ ነው ተብሎ ተወስኗል። የትጥቅ ትግል ሲገባ ግን ይሄንን ውሳኔ ወስኖ gather የሚያደርግ የሚያሰባስቡ መሪዎች ያስፈልጋሉ። ከነዚህ መሪዎች ውስጥ አንዱና ዋናው እስክንድር ነጋ ነው። ከዛ በፊት ያሉት ቅድም ማሜ እንደተናገረው አሉ ወንድሞቻችን በህወሓት ጊዜ በሚሊሻነትም በፋኖነትም በልዩ ኃይልነትም በአማራ ገበሬ እንዲሁ በሚሊሻነትም የተታገሉ ብዙ ወንድሞች አሉ። የፋኖን አሁን ያለበትን organize አድርጎ ኢትዮጵያ ውስጥ ያለውን 4 ኪሎ ያለውን መንግስት መውጋት አለብን የሚል ሀሳብ ግን አልነበረም በወቅቱ። ህወሓትን ከተዋጉ በኋላ ይሄንን ሀሳብ ያመጣው እስክንድርና የእስክንድር group ነው። ያው እስክንድር የምንጠራው ስሙን ስለምናውቀው ነው። በነገራችን ላይ በዚህ የትጥቅ ትግል ውስጥ እስክንድር figure ስለሆነ ስለሚታወቅ እንጂ ሌሎች ወንድሞቹም አሉ። ስለዚህ እሱ ይሄንን ወስኖ በትጥቅ ትግል ልንፋለም ይገባል፣ ዘራችን እየጠፋ ነው ብሎ የጀመረው እስክንድር ነው። እስክንድር ትጥቅ ትግሉን ሲጀምር ሌሎቹ አሁን ያሉት ወንድሞቻችን ቅድም ስጠሯቸው የነበራችሁ ላለማስቀየም ስም መጥራቱን ልለፈው ፍቀድልኝ ማኛውና ሌሎቹ ወንድሞቻችን ትጥቅ ትግል እንግጠም ብሏቸው 7 ወር እስክንድር ጠፋ ሲባል ሄዶ ሲያማክራቸው no ነው ያሉት። ድሮን ከታጠቀ ኃይል ጋር ትጥቅ ትግል ልታስፈጀን ነው እንዲ አንተ ሰውዬ ቀውስ ነህ እንዴ ነው ያሉት። አንድ ሰው ቅድም ማሜ ብሏል፣ መከታው ነው እሺ ያለ የተገኘው። በነገራችን ላይ በወቅቱ ዘመነ ካሴ እስር ቤት ስለነበረ እሱን ለጊዜው ከጨዋታው አስወጡት። እስር ቤት ነው ያለው እሱ። ሌሎቹን አናግሯል። አይቻልም አሉት። 100 ሰው ይዞ ነው የጀመረው ማኛው። 100 ሰው ይዞ ይሄንን መንግስት መውጋት እንደሚቻል አሳየ፣ ገጠመ። ከዛ በኋላ ሌሎቹም ወደ እሱ መጡና በቃ አብረን ልናግዝህ እንችላለን እንግጠም አሉት። መጡ። ያው ያለውን ሂደት ስለምታውቀው አላብራራም። በዚህ ውስጥ እስክንድር ምንድን ነው የሆናቸው ለፋኖች? ገንዘብ፣ ሀብት ይኸውልህ አሁን ባለው ዋናው ሎጂስቲክ ነው። ሎጂስቲኩን የሀብት ማሰባሰብ ስራውን እስክንድርን ስለሚታመን አላማውን clarity ውን ስለሚያውቅ የአማራም ህዝብ ሌላውም አግዞ እንዲታጠቁ በትጥቅ ትግሉ ከትጥቅ ትግሉ በፊት በጦርነቱ ጊዜ በህወሓት ጦርነት ጊዜ ማርከው ከታጠቁት በተጨማሪ የተደራጀ መዋቅር እንዲኖራቸው ይሄን መንግስት በትጥቅ መውጋት አለብን ብለው እንዲያምኑ እንዲያስቡና ተጨማሪ ሎጂስቲክ ድጋፍ የምታስታውስ እንደው በአንድ ወቅት በአራቱም ክፍለ ሀገር ፋኖ በተመሳሳይ ጊዜ ከተሞችን ወይም ደግሞ ቦታዎችን አጥቅቶ በተመሳሳይ ጊዜ አፈግፍጎ ቦታውን ይይዛል። ማን ነው behind the scene ያለው፣ ማን ነው የሚመራው እየተባለ ነበረ። ያኔ ያው እንዳልኩት እነ ዘሜም ስለሌሉ ሰው ብዙ ግራ ይጋባ ነበር። ያን ለማድረግ ሸዋ አሁን በእስር ቤት ውስጥ ያለው ወንድማችን ማን ነው እናሰግድን ሳይቀር ተቃራኒ በኋላ የሆኑትም ጨምር ጎንደርም ወሎም ጎጃምም ይሄን ድጋፍ ያደርግ ነበር። የሚችለውን political የማሳመኑን ስራ already ጨርሰው መዋጋት መንግስት መውጋት ጀምሯል። ግን ልጅ ነው ለዚህ ሁሉ አስተዋጽኦ ያደረገው። ከዛ በኋላ አሁን አደረጃጀት እንዲፈጠር አድርጓል። በዚህ የትጥቅ ትግል ውስጥ ቅድም ውጊያ ተነስተዋል። ባለፈውም አንድ አባ መሳፍንትና አንድ ወንድማችን ከጎንደር መጥቶ እዛ ኤቢሲ ሚዲያ ላይ እኔ 5000 ነው ምናምን ገድያለሁ፣ እስክንድር ስንት ነው የገደለው የሚል ጥያቄ እንጠይቅ ተደርጓል። አሁን ይሄ የግንዛቤ ችግር ነው። ይሄኛው ወንድማችን አማራ ዛሬም ቅድም ሲያወራ እንደነበረው እንኳን አይደለም የፖለቲካና ሎጂስቲክ ለማሰባሰብ እንዲሁም ደግሞ ሀሳቡን አደራጅተው የሚመሩት ይቅርና የጦር መሪዎች አይዋጉም። እነሱ ከተዋጉማ የሆነ ጊዜ አንደኛው መሪ ተመቶ ትጥቁ እንትኑ ትግሉ ያቆማል። ስለዚህ መሪዎች ሁል ጊዜ እንኳን የፖለቲካ መሪዎች የወታደራዊ አመራሮች እንደማይዋጉ ብዙ ሰው አያውቅም። ለዚህ ነው አሁን የወንድማችን ተኩሶ አያውቅም ምናምን ይለዋል። ለአማራ ሕዝብ ለባለፉት 5-6 ዓመታት ቄሮ ዘር ማጥፋት እየፈጸመ እንዳለ ዓለም ላይ ይሄ አሁን እየተፈጸመብን ያለው ከመደረጉ በፊት ለተባበሩት መንግስታትና ለሚመለከታቸው አካላት ሄዶ document ያመለከተው እሱ ነው።
እዚህ ጋር አንድ ጥያቄ አለኝ።
እሺ፣ ቀጥል።
ጥያቄ ምንድን ነው? እስክንድርን ሊይዙት ሲሉ ከአንዴም ሶስት አራት ጊዜ የአማራ ፋኖዎች አስመልጠውታል አይደል?
Protect አድርገውታል።
Okay። ስለዚህ አመራሮች የሉበትም እዛ ላይ?
ይኖራሉ እንጂ እንዴት አይኖሩም?
አመራሮች ካሉ፣ አመራሮች አንተ በምትለውና ማሚ በሚለው ከሄድን አመራሮች እንደዛ አይነት ነገሮች ላይ ብዙ ጊዜ የሉም ብለኸኛል። ከሌሉ እስክንድርን ጥቃት እንዳይደርስበት ከተከላከሉት መካከል አመራሮች ናቸው። አመራሮች አሉበት። በሚያስፈልግበት ጊዜ ያንን ነገር ያደረጉለት አለ፣ አንተ እንደምትለው ማለት ነው። ስለዚህ አመራሮች አሁን እንደምትለው መስማማው አለ እኮ። ትግል ማለት የትጥቅ ትግል ብቻ አይደለም። ይሄ ማንኛውም ሰው ብትለው ይሰማል። ኢኮኖሚ አለ እንዳልከው፣ የፖለቲካ ብቃት ያስፈልግሃል እንደምትለው የትጥቅ ትግል አለ፣ የሁሉ ነገር አለ። ግን እንዳልከው አሁን እስክንድር ያሰለጠናቸው ሰዎች ይኖራሉ ብለህ ታስባለህ? እስክንድር በወታደራዊ ነገር የሚያሰለጥነው የሚያደርገው ነገር አንተ እንዳልከኝ 100 ሰው አሰባስቦ አማራ እንዲታገል አድርጓል ካልከኝ መካከል በምን አሰልጥኗቸው ነው ትግል የጀመሩት? እስቲ ይህን ነገር በደንብ አድርገህ እንትና ዘመነን ብትለኝ የሰለጠነው ነገር ስላለ፣ ሌሎቹስ ብትለኝ የሰለጠኑት ነገር ስላለ ምን ሊያደርጉ ይችላሉ? አሰልጥነው አብረው ሊያስገቡ ይችላሉ። ዘመነ ያሰለጠናቸውን ደግሞ በኋላ እመጣበታለሁ። ግን እስክንድር ሲነሳ ያስነሳቸው ሰዎች፣ ለመተኮስ የተነሱት ሰዎች በምን ነገር እስኪው አሰልጥኗቸው ነው ተነሱና የመጀመሪያውን ትግል የታገሉት እነሱ ናቸው ሊባል የቻለው? እስቲ እሱን አስረዳኝ።
እሱ ወንድም አለም አመሰግናለሁ። የመጀመሪያው ላይ እስክንድርን protect ሲያደርጉት የሆኑ መሪዎች ሀሳብ አለ አይደል ወይ ምናምን ላልከው መሪዎች የሉም አይደለም ያልኩት። ቅድም በተናገርኩት የትጥቅ ትግሉ መንግስት መውጋት አለብን የሚል የፖለቲካ leader ሌላ አልነበረም ነው ለማለት የፈለግኩት እንጂ እሱ አማራ ስለሆነ አንተም እኔም ብንሄድ እኮ protect ያደርጉናል። የሆነ ነገር ቢፈጠር ማንም ሰው organize ነው በሚችሉት protect ያደርጉናል። Because አማራ ነው። አማራም ባይሆን ደግሞ illegal የሆነ ነገር ሲደረግ ሲያው ያን ሊያደርጉ ይችላሉ። ግን ያልኩት ምንድን ነው፣ መንግስትን መውጋት አለብን፣ ይሄን መንግስት በትጥቅ እንፋለመው የሚለውን የፖለቲካ ስራ ነው ለመናገር የፈለግኩት። እስክንድር እንዴት አድርጎ ነው ያሰለጠነው ላልከው አንዳንዶቹ መነገር የሌለባቸው ምስጢራዊ ስራዎች ሊሆኑ ይችላሉ። ግን
No, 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 no። እነ ዘመነ ካሴ ያሰለጠኑት ስላለ እስኪ ያሰለጠነውን ቀስ አድርገህ ንገረኝ። ምንም ሚስጥር የለውም።
ነው እሱን ነው የምናገረው።
እስኪ ያሰለጠነውን ንገረኝ። ለምን መሰለ? ዘመነ ካሴ በደንብ አሰልጥነዋል። በደንብ አድርጎ ዓለም ያወቀው ፀሐይ የሞቀው ነገር ነው። የእስኪው ሲሆን ሚስጥር ነው ብለህ መሸዋወድ አይቻልም። እስኪውም በዚህ መልኩ በተማረው ትምህርት በ military አሰልጥኖ የመጀመሪያውን ተኩሷል ካልከኝ ማሰልጠን አለበት። ዝም ብለህ አትተኩስም። ከመሬት ተነስታ አትተኩስም። ማሰልጠን አለበት። ያላሰለጠንከውን ልትተኩስበት አትችልም አይደል እንዴ brother? እስኪ ንገረኝ፣ በምን ሚስጥር እንዳሰለጠነ በትንሹ፣ በግልጽ ሳይሆን በስሱ ንገረኝ።
እሺ መልካም መልካም፣ አመሰግናለሁ። በዘመነም ብልሃል፣ ከዘመነ ልጀምር ነው ወደዛ ልሄድ። ዘመነም ራሱ አይደለም የሚያሰለጥነው፣ የወታደራዊ አሰልጣኞች ይመለምላል። ዘመነ ሎጂስቲክ ያቀርባል፣ እንዲያሰለጥኑ ትእዛዝ ይሰጣል። አደረጃጀት ይፈጥራል፣ መዋቅር ይፈጥራል። በዛ መዋቅር ትእዛዝ ያስተላልፋል። That's how ዘመነ የሚያሰለጥነው የአማራ ፋኖ ህዝብ $100,000 ድረስ አውጥተዋል። ከፍተኛ
አማራ ክልል ላይ ሀገር የሚጽፍ አንድ ወንድማችን ስሙን ጥሩልኝ፣ ስሙን ጥሩልኝ። አማራ ክልል ስለ አማራ የሚጽፈው ሱለይማን አመጣልኝ። ሱለይማንን ከአረብ ሀገር በጽሁፍ ብቻ ያለ ሱለይማንን ከአረብ ሀገር አስመጥቶ የሚያስር መንግስት አንተ አማራ ክልል ላይ በትልቁ ሸዋን ያስታጠቀውን ሰው አስሮ ፈታ እያልክ ነው የምታወራ።
እንደዛ ብቻ አይደለም ያልኩት ማኘ። የሸዋው በነገራችን ላይ እንዳልኩ ሸዋ መኖሩን ቢያውቅ ብዙ ነገር ያደርግ ነበር። ሰውየው ጠፋ ተብሎ ነው የነበረው። እንደ ድንገት እንደ እሱ
አማራን ሊያደራጅ ነው። ቆይ እሱን ተው። አማራን ሊያደራጅ ነው የሄደው የሚሄደው። እንግዲህ ጎጃም አልተደራጀም፣ ሳይደራጅ አልተደራጀም። መቼም እስክንድር ነው የሚያደራጀው ብለኛል። Okay፣ እስክንድር ነው የሚያደራጀው። እስክንድር አማራ ክልል ላይ ጎጃም ላይ ሲሄድ ሳያደራጀው ህዝቡ በነቂስ ወጥቶ እንዴት አስፈታው? እስቲ አብራራልኝ። ሸዋ ላይ ብትለኝ እስማማለሁ። ለምን ሸዋ ላይ የተደራጀ አንድ ያደረገ ያስታጠቀ ስለሆነ ሸዋ ተፈርቶ ቦምቦም አድርጎ ተኩሶም ሊያስፈታው ይችላል። ጎጃም ላይ ሄዶ የታሰረ ሰው ምንም ገና ምንም ያላሰለጠናቸው ምንም ያላደራጃቸው ሰዎች እስክንድርን ገና ሳያደራጃቸው አፈፍ አድርገው ሲታሰር አስፈቱት እያልከኝ።
መልካም ላብራራልሽ።
በመጀመሪያ ሸዋ ላይ ሲያሰለጥን እንደከረመ መረጃ ራሱ የለውም። እንትና መንግስት መረጃ ቢኖረው እንዲያሰለጥን አይፈቅድለትም። ታውቃለህ፣ ሸዋ ላይ
ሁላችንም መረጃ እያለን መንግስት ግን የለውም እያልከኝ ነው?
No፣ አይደለም። ልጨርስልህ ቆይ አንዴ ማኛ ጠየቀኝ።
ሁላችንም መንገደኛ ሁላ information እያለው መንግስት መረጃ የለውም ትለኛል።
No፣ ያ ስለሌለው ነው ማሰልጠን ይቻላል።
በጣም አሪፍ።
እና 6 ወር 7 ወር እዛ ሰልጥኖ ጎጃም ላይ ሲይዙት እነሱ እንደ ሲቪል እዛ ጠፍቶ የተገኘ አንድ ሲቪል ዜጋ እንዳገኙ ነው እንጂ የቆጠሩት ሸዋ ላይ እንደዚህ አይነት ኃይል እንዳለው ምናምን የሚያውቁት ነገር የለም። እስካሁን አብይ አህመድ ዝም ብሎ ሊቀመጥ አይችልም። ታውቃለህ ይሄንን አንተም። ከዛ ግን ሲሄድ ዝም ብሎ አይደለም የሚሄደው እሱ እዛ አካባቢ ማህበረሰቡን እስክንድር ያለውን ተወዳጅነት ታውቃለህ። አሁን በዚህ በ social media ስለሚሰድቡ ምናምን ምናምን የሚጠላ ሰው አይደለም። ስለዚህ እስክንድር እዛ እንደሄደ ዝም ብሎ አይደለም፣ notice ያደርጋሉ። እዛ አካባቢ ያሉትን ልጆች የሚዋጉትን ቅድም ምን ስንል ነበረ? የአማራ ህዝብ በመንግስት ላይ ያለውን ሁኔታ ታውቃለህ። እንደገና ደግሞ በህወሓትም ጊዜ ሲዋጉ የነበሩ ብዙ የታጠቁ ኃይሎች ማርኮ የታጠቁም አሉ። በአደረጃጀትና እስከ እዝ እስከ ክፍለ ጦር የሚሆነውን አደራጅ ነው እንጂ ያልኩ የአማራ ወጣት አለ። እነሱ የራሳቸውን መረጃ ተለዋውጠው ሰው መድበው አመፅ እንዲነሳ አድርገዋል። ዝም ብሎ አይደለም የሄደው እስክንድር እዛ ሲሄድ። ስለዚህ በዛ ምክንያት ተፈቷል። ሌላ ተጨማሪ እንግዲህ እሱን ራሱን መጠየቅ ነው የሚሻለው። ግን ያስታጠቀው እስከምን ድረስ ነው የሚለውን በፋኖ ታሪክ ከፍተኛው invest ከፍተኛ አስተዋጽኦ አድርጓል እስክንድር። ያን ሲያደርግ ግን ግዴታ እሱ እየዞረ አይደለም የሚያደርገው፣ ሰዎችን አሰልጣኞችን በመመደብ፣ ትዕዛዝ በመስጠት፣ በማደራጀት፣ በመዋቅር ነው የሚሰራው። ማኘው አመሰግናለሁ ለሰጠኝ እድል። Thank you።
ምንም ችግር የለም። አማራ ዛሬ
Thank you ዮኒ፣ ጥሩ ነው። ይሄ አቢሲኒያ የሚባለውን ልጅ ማደንቀው decency አለው። ለዚህ አሁን እነ አዲስ ታይምስ ጋር ምናምን ብዙ ማውራት አይቻልም እና politically ም በደንብ የነቃ ልጅ ነው እና ደስ ይለኛል እንዲህ አይነት conversation።
ለዛም ነው ያስገባሁት። በፊትም ነው የማውቀው fair የሆነ ሰው ስለሆነ ያዙ ይልቀቁኝ አመልካለሁ የሚል ሰው አይደለም። ሀሳብ ገልጸው ጎበዝ
Sadly ኃይለኛ propagandist ነው። ኃይለኛ pathological liar የምንለው አይነት በጣም በጥንቃቄ ነው የሚሰራቸው እንትኖቹን እና ጥሩ ነው። ለራሱ cause ነው የሚደክመው፣ ግን እኛ ደግሞ ማጋለጥ ግዴታችን ነው። ወንድሜ ሲያነሳ political decision ነው የትጥቅ ትግል እና ያን የፖለቲካ decision made የሚያደርግለት ያስፈልገዋል እና እስክንድር ነጋ የአማራን ሕዝብ የፖለቲካ decision ወይም አማራ በቃ መታገል አለብኝ በትጥቅ እንዲል የወሰነው እስክንድር አድርጎ ሊያቀርበው ነው የፈለገው። Which ስህተት ውሸት የሆነው ነገር ማለት ነው። ያ በድርጅትም motivated የሆነ አይደለም። ለ50 ለ40 ዓመት እንደምታውቀው የአማራን ህዝብ ለማንቃት እንደ ኢትዮጵያ ህዝብ የነበረውን በደል ሲሰራበት ሲጮህ ነበረ። ያ ትግል አብንን ወልዷል። አብንም ሞክሯል የአማራ ህዝብን ብሔርተኛ ለማድረግ። ከዛ አብይ መጦ መጨፍጨፍ ሲጀመር ወለጋ፣ ጉሙዝ ምናምን የተጨፈጨፈ፣ ከዛ የትግራይ ወረራ ወደ አማራ ክልል ተጀመረ፣ የህወሀት ወረራ። ከዛም በኋላ በፕሪቶሪያ ስምምነት የተካደ፣ ይሄን ሁሉ ያየ ህዝብ ከየቤቱ እያንዳንዱ ፋኖ political decision ነው made ያደረገው። በቃ ይበቃናል፣ እስከዛሬ ተገለናል፣ እስከዛሬ ተገፍተናል። እስክንድር መጡ አይደለም የወሰነለት፣ እስከ ዛሬ ተገፍተናል። ስለዚህ ራሳችን ለመጠበቅ በየመንደሩ መሰልጠን አለብን፣ በየመንደሩ ራሳችንን መከላከል አለብን ብሎ ወጣ። ወጥቶ መሰልጠን ጀመረ። ራሱን መከላከል ጀመረ። ጫካ ገባ። ልዩ ኃይሉ ሲፈርስ፣ ፋኖ ማደንና መግደል ሲጀምር መንግስት ቤታችን ድረስ መሳሪያ የያዘ ሰው መጣብን። ራሳችን ለመከላከል ጫካ ገባ። ጫካ ስንገባ ጠላታችን ማን እንደሆነ እናውቃለን። ስርዓቱ እንደሆነ እናውቃለን። በዚህ ውስጥ አስተዋጽኦ የነበራቸው ሰዎች ነበሩ። በህወሓት ጦርነት ጊዜ ፋኖ ከመንግስት ጋር ያኔ እስክንድር አልነበረም፣ እንደኛ ውጭ ሀገር ምናምን ነው የነበረ። እስክንድር የሄደው TPLF ተሸንፋ ከዛ በኋላ ፋኖችን አገናኙኝ ብሎ አስተባብረን ሂዶ እንዲያገኛቸው አደረገ። ከሁሉም ፋኖች ጋር ፎቶግራፍ ለቀቀ፣ ተወያየ።
ተወያይቶ ሲመጣ እንግዲህ ይሄ ልጅ እስክንድር ነው ትጥቅን የፈጠረው እያለን ነበረ። እስክንድር የታጠቁ አባቶቻችን እነ ጋሸ መሳፍንትን ፎቶግራፎችም ሁሉ አሉ። በዛ ወቅት ጋሸ መሳፍንት ከ20 ሺህ በላይ በጎንደር ዙሪያ ከ20 ሺህ በላይ ጦር ያንቀሳቅሱ ነበረ። ጎጃም እጅግ ከፍተኛ ቁጥር ያለው ጦር ይንቀሳቀስ ነበረ በወቅቱ። ምስራቅ አማራ ፋኖ የሚባለው giant ነው የነበረው። ዮኒ ሞርታር ሁሉ የታጠቀበት ጊዜ ነው። ይሄን ነው እስክንድር ነው ሂዶ አስታጥቆ አደራጅቶ አሰልጥኖ ያመጣው የሚለንና ያሰለጠኑት የአማራ ሕዝብ እንደተባለው የልዩ ኃይል የሌላም የጫካ ድሮ ወጥተው የነበሩ ወንድሞቻችን በአሃድ ስር በግንቦት ሰባት ምናምን የነበሩ ወንድሞች የ military ልምድ ያላቸው ሲያሰለጥኑ ነበር። ከሁሉ በላይ ግን ጥቁር አንበሳ ክፍለ ጦር በሚል እነ ዛሬ የታሰሩት አሁን እዚህ የፍርድ ቤት ጉዳይ ስለሆነ መናገር ስለማልችል ወንድሞቻችን በቋራ በረሃ ያሰለጥኑ ነበረ። መጨረሻ ላይ እስክንድርን ራሱ onboard አድርገውት ነበር፣ ተነግሮታል። ዘመነ ካሴ የዚህ part ነበር፣ እስክንድር ራሱ የዚህ part ነበር። ጓዶቹን ክዶ ነው የወጣው። ምን እናድበሰብሰዋለን? ስለዚህ political decision made ያደረገው የአማራ ህዝብ እንጂ እስክንድር አይደለም። Political ኃይል ያስፈልጋል ላልከው፣ አዎ ፖለቲካ ኃይል ያስፈልጋል። የትጥቅ ትግል political ም ነው። ግን የፖለቲካ ኃይሉ መተኮስ እኔ ሲጀምር ይሄ የእስክንድር generation ውጊያ አይደለም። በቃ ይሄ እኮ የጎበዞች ውጊያ፣ የወጣቶች የዚህ ዘመን የዚህ generation ጦርነት ነው። የዚህ generation ትግል ነው። የእስክንድር generation በብዕር ሞክሮ ተሸንፏል። በዜጋ ፖለቲካ በምናምን ሞክሮ ተሸንፏል። በቃ አሁን እስክንድር እኮ መጽሐፍ እየጻፈ ከቻለ ለነፍሱ ለስጋው የሚጸልይበት ጊዜ እንጂ ጫካ የሚወጣበት የጉብዝና ጫካ መውጣት እኮ የጉብዝና የትኛው ነው እስቲ ንገሩኝ። ሆቺሚኒ ነው? ቸጉቬራ ነው? ማኦ ነው በስተርጅና ጫካ የወጡት? የትኛው ነው መዋጋት የማይችል political leader ያልነበረ? ለምንድን ነው compromise የምናደርገው? Understand ም እኮ ሊያደርገን አይችልም። የወጣቶች ትግል ነው። በቃ ወጣቶች ሁነው መተኮስም የሚችሉ፣ ፖለቲካ መምራት የሚችሉ፣ ጦርነትን መረዳት የሚችሉ፣ የፖለቲካ ልምድም ያላቸው አሉን እኮ። እስክንድር ደጋፊ መሆን እኮ ይችላል። የእሱ ዘመን አይደለም። ሩጦ ማያመልጥ ሰውዬ liability ነው። እሱን ለመጠበቅ አሁን ወንድሜ 100 ሰው ላክንለት። 100 ነው የላከው። 200 ሰው ነው በነገርህ ላይ የተሰጠው። ማን ነው 200 ሰው የላከለት? 100 መጀመሪያ 100 እኔ ደብረ ኤልያስ ሆኖ ሲከበብ እነማን እንደላኩ involve ስላረግን ማለት ነው። ማን ነው እስክንድር መጧል እባካችሁ ብሎ 100 ሰው ዘመነ ካሴ ወጥቶ በሚዲያ ሲናገር አይተናልኝ። ውሸት ነው ብሎ የመጣ ሰው የለም። 100ውን ሰው እኮ የላከለት እንዲጠብቁት ጥሩ ጥሩ ተዋጊዎችን እኮ አርበኛ ዘመነ ካሴ ማስረሻ ሰጤን personally እኔ የደብረ ኤልያስ ከበባ ሲደረግበት 200 ሰው እንዲላክ ተደውለን ተነግሮ ነው የሄደው። እንደው ብዙ አታስወሩን። እኔ አሁንም ይሄ የእስክንድር ቡድን ከቅዠቱ መንቃታ ይሄ ትግል የእሱ አውድ የእሱ እንትን አይደለም። እኛ ለእስክንድር ለነበረው legacy ብለን መዋጋት የሚችሉ ጦርነት by itself እኔ ዮኒ እያንዳንዱ decision ነው። ሰው ይሙት ይዳን ብሎ መወሰን ነው ጦርነት ማለት። ሰው ይሙት ይዳን ብሎ ለመወሰን ያ ሰው የጦርነት exposure ሊኖረው ይገባል። የጦር ልምድ ሊኖረው ይገባል። ጦርነት ሲደረግ ከፍተኛ አመራሩ መሳሪያ ይዞ ከተራ ወታደሩ ጋር ገብቶ ይዋጋል ማለት አይደለም። ነገር ግን የጦርነቱን አካሄድ ከጦርነቱ በፊት ማጥቃትም ይሁን መከላከል ያቅዳል። ካቀደ በኋላ ውጊያው ሲፈጸምም ከመድፍ ወይም ከተተኳሽ በቅርብ ካለ ተተኳሽ ጉዳት ከሚያደርስ ርቀት በላይ ወይም camouflage ተሰርቶ ተደብቆ ጦርነቱን ይከታተላል፣ ይመራል። ይሄን ውሳኔ ለማሳለፍ እያንዳንዱ ለትጥቅ ትግል የሚገባ ሰው ሎጂስቲክስም ይሁን መሪም ይሁን ፖለቲካ መሪም ወታደራዊ ስልጠና መውሰድ አለበት። ይሁን እስክንድር ነጋ ወታደራዊ ስልጠና ጦርነት ልምድ የጦርነት ቃላትን እንኳ የጦርነትን ባህልን ማወቅ አለበት። ለ communication እንኳ purpose ማለት ነው። የሚያውቀው ነገር የለም። Reality ው ይሄ ነው። ስለዚህ ይሄ ሰውዬ እሱ ገብቶ ነው ያስታጠቀ ይባላል። የአማራ ገበሬ እኮ ድሮም ባለ ትጥቅ ነው፣ ባለ ክላሽ ነው፣ ባለ ጓንዴ ነው። ማታውቁት ከሆነ ንገሩን። የአማራ ገበሬ ነው እንዴ እኔ ማስታጥቀው?
ይሄንም ሰጠነው ያላችሁትንም ገንዘብ ከሆነ የምታወሩን እኛንን እኮ ገንዘቡን ከእኛ ከአማሮች እኮ ነው የተሰበሰበ። የአማራ ህዝብ እኮ ነው ገንዘቡን የሰጠው። በፋኖ ስም እኮ ነው የሰበሰበው። እሱ ይዞልን ሶስተኛ ሀገር ሂዶ ኤርትራን ወይም somebody ን ወይም ቱርክን አናግሮ ለእኛ ትጥቅ ይዞልን የመጣ አስመስላችሁ ለምንድነው የምታቀርቡት? አስታጣቂዎች እኛ ነን እኮ፣ የእኛ ትግል ነው። ስለዚህ ይሄም ስህተት ነው። አብዛኛውን ትጥቅ ያገኘ ነው ከራሱ ከገበሬው መሳሪያውን ይዞ ነው የወጣው። ዮኒዬ፣ $1 እኮ አንድ ተራ የክላሽ ጥይት $1 ነው የምትሸጥ። በአማራ በዚህ በዲያስፖራ ትግሉ የሚካሄድ የሚመስለው የዋህ ስላለ ማለት ነው። በፍጹም ሳምንት መዋጋት አንችልም። በዲያስፖራው ብቻ መዋጮ በጣም ብዙውን መሬት ላይ ያለ አማራው ራሱ ገበሬው ነው ትግሉን እየደገፈ ያለው፣ በኪሱ ያለችውን ጥይት ተተኳሽ የሰጠ። ከዛ ፋኖች ከጠላት ላይ እየማረኩ ነው። በሞት በደማችን ነው ተተኳሽ የምናገኘው። 10 ሰው አምስት ሰው ገብረን ነው መሳሪያ ማርከን የምንሄደው። ስለዚህ ያስታጠቀ ነው፣ ሸዋን አስታጠቅ ነው፣ ጎጃምን አስታጠቅ ነው የምትሉን ሰዎች እንትን እስክንድር ከመግባቱ በፊት ሁለት ጊዜ አደን ተደርጓል። የፋኖ አደን ዘመነ ካሴ በሞተር አመለጠ የተባለበት ፋኖን እስክንድር ከመግባቱ በፊት ፋኖን አደን ለማድረግ ተብሎ ታሰረ የተባለው ፋኖ በመንግስት ሪፖርት የተደረገው ፋኖ 20,000 አካባቢ ነው። በጎጃም አካባቢ ብቻ ታሰረ የተባለው ይሄ እስክንድር ከመግባቱ በፊት የመጀመሪያው የፋኖ አደን መንግስት ሲያደርግ ማለት ነው።
Yeah፣ እሺ። እኔ ደግሞ እነሱ ብዙ ጊዜ ጥያቄ አላቸው ዘመነ ላይ በጣም እንግዲህ የእስክንድር ደጋፊ በሙሉ እንደምናየው ዘመነ የሚጠላ ሙሉ ለሙሉ ዘመነ አይችልም፣ ዘመነ ብቃት የለውም። ከዘመነ እንትና የተማረ ነው እንዳልተማረ everybody knows። ስለዚህ ለማሳነስ ሳይሆን አልተማረም። አሜሪካን ሀገር graduate አይደለም አይደለም፣ መዋሸት አያስፈልግም። Document ኡን አመጣላችኋለሁ ካስፈልጋችሁ። ስለዚህ አሁንም የምለው ምንድን ነው፣ እስቲ ዘመነ ካሴ የእስክንድር ደጋፊዎች ዘመነ ካሴን ለምንድን ነው የሚጠሉት? ዘመነ አልተማረም ወይ? ዘመነ እውቀት የለውም ወይ? ዘመነ ብቃት የለውም ወይ? እንትና እስክንድር ለረጅም ጊዜ በጋዜጠኝነት የቆየ ወንድም ነው። አስኳለ ሚኒሊክ፣ ሌላም ሌላም ጋዜጣ ላይ በጋዜጠኝነት የቆየ ነው። የሰብአዊ መብት ተሟጋች የነበረ ነው። ትላንትና ነው ወደ ጦር ሜዳ የገባው እንጂ ከዛ በፊት የሰብአዊ መብት ተሟጋች እስክንድር ነጋ ነው የሚባለው። That's all his name was እና ጋዜጠኛ እስክንድር ነጋ that was his name። ታላቅና ታናሽ የሚባል የመጣው አሁን የተፈጠረ ዝም ብሎ ባዶ ፖለቲካ። That being said፣ እስቲ አንተን የምጠይቅህ እስክንድርንና ዘመንን ቢነጻጸሩ በትምህርት ደረጃም በፖለቲካ አመለካከታቸው ደረጃም በሌላው ደረጃ ማንን በሚዛን ታስቀምጣለህ? የሁለቱንም አስቀምጥልኝ።
Thank you ዮኒዬ። የሚገርምህ እኔ ባለኝ መረጃ እንደው ወንድማችን አቶ እስክንድር first degree ም የላቸውም። አዲስ አበባ ዩኒቨርሲቲም ዲግሪያቸውን አልጨረሱም። በነገራችን ላይ እኔ አሁን ባገኘሁት መረጃ ከተሳሳትኩ እታረማለሁ፣ ግን እንደሌላቸው ነው የማውቀው። Drop out ናቸው even አዲስ አበባ ዩኒቨርሲቲ። ስለ ትምህርት እንደው ካነሳን ትምህርት የትግሉ መለኪያ ሆኖ ከመጣ ዘመነ ካሴ ያው gold medalist እንደሆነ ታውቃላችሁ። አለማያ ዩኒቨርሲቲ አማሮች deliberately grade lose እንዲያደርጉ ይደረጋል። በነገራችን ላይ በቃ በጣም pro ኦሮሚያ ምናምን የሆነ እንትን ነው። ግን በዛ ሁሉ environment አልፎ ይሄ ልጅ የ batch ኡ gold medalist ነው የነበረ። በ tangible ተጨባጭ ነገር ነው። እሱ ብቻ ሳይሆን ከዚህ ትግል አሁን የሚደረገው የትጥቅ ትግል ነው። በዚህ በትጥቅ ትግልም ካየነው ቀደም ብሎ ከ5 ከ6 ዓመት በፊት ገና በግንቦት 7 እንቅስቃሴ ውስጥ ሁሉ ኤርትራ በረሃ ድረስ ሂዶ ስልጠና የወሰደ ነው። በዛ ወቅት ማነው እስክንድር ነጋ ደግሞ አዲስ አበባ መንገድ ለመንገድ እየዞረ ቤት ፈረሰ፣ እንደዚህ አታርጉ፣ እንደዚህ ሆንን የሚል አዲስ አበባ የሚል ፕሮጀክት ላይ ነው ሲሳተፍ የነበረው። እና ከልምድም አንጻር ካየነው ያኛው በትጥቅ የሚያምን የነበረው፣ ይሄኛው ደግሞ በሰላማዊ ትግል የሚያምን የነበረው። ለምንድን ነው ዘመነን የሚጠሉት የሚለው በጣም important ጥያቄ አምጥተሃል ዮኒዬ። እስክንድር ጀርባ ሚዲያ ያለው ይሄ Ethiopianist ድሮ ግንቦት 7 ምናምን የነበረ Ethiopianist ኃይል አለ። አሁን እነዚህ አቤሲኒያ ምናምን ምናምን የድሮዋን ኢትዮጵያ በጣም የሚወዱ የሚናፍቁ፣ ድሮ የደርግ ወታደር የነበሩ፣ ኢህአፓ የነበሩ፣ የተሸነፉ ምናምን ideology ያቸው ድሮ የቆመ የድሮ በእስክንድርና በዘመነ መሀል ሳይኔ ሁለት የትውልድ gap ነው የሚታየኝ። እና የእስክንድር gap ኡ ያለው የእስክንድር የቆመው የ60ዎቹ ፖለቲካ የመጨረሻው ጫፍ ያለው እስክንድር ላይ ነው።
ይሄ ኢትዮጵያ የሚለው በደርግ ጊዜ የነበረው ስሜት የነበረው እነ ሻለቃ ዳዊትን pick ስታደርግ ደርጎች ነው የነበሩት፣ ታውቃለህ። ሌሎችም ብታይ ያ የደርጉ generation ነው እና በ geographic ኢትዮጵያ የሚያምን ነው። አርበኛ ዘመነ ካሴ ደግሞ ገና ሲመጣም አዲስ ትውልድ አዲስ አስተሳሰብ ብሎ የመጣ ሰው ነው። More ለአማራ ወገንተኝነቱ ለአማራ የሆነ አማራ first የሚል በሱ ዙሪያ ነው የአማራ ብሔርተኝነት ይቀነቀናል። የተማረ ነው ይሄ ልጅ፣ ህዝብ ይወደዋል፣ ተቀባይነት አለው ተብሎ ያምናሉ። ነገር ግን የዚህ ልጅ ካምፕ ገና ወጣቶች ናቸው፣ በጣም የተደራጁ አይደሉም። ሚዲያ አልከፈትንም፣ ወጥተን እሱን የምንከላከልበትኝ ብዕራችን ምናምን ገና አልሰላም። We are young as him፣ young ነን። ያኛውስ ለረጅም ዓመት በሴራ ፖለቲካ የቆየ ነው። ሚዲያ የከፈተ የተደራጀ ነው። ገንዘብ accumulate ያደረገ ገንዘብ ያለው ነው። ስለዚህ ምንድን ነው ያደረገው? ልክ ዘመነን የሚጠላው የህወሀት ጎጠኞችን የኦነግ ጎጠኞችን በሚጠላበት መጠን ነው የሚጠላው። ከዛም በላይ ለምን አማራ ከተደራጀ አንደኛ majority ነው፣ majority ነው አማራ። ስለዚህ በማይመለስ መጠን አማራ ከተደራጀ ሁለተኛ አትነቀንቀው። በቃ ይሄ ብሔርተኛ ሆኖ ከመጣ እነሱ ለሚፈልጉት የፖለቲካ ዘውግ በዛ ውስጥ ስሁት የራሳቸውም የጎጥ አጀንዳም ያላቸው አሉ። By the way በእስክንድር ጀርባ ያለ የኦሮሞ የትግሬ የምናምን ሁሉ እንትን አለ። ስለዚህ ይሄ ኃይል ከተደራጀ አነቀንቀውም። ስለዚህ መጥፋት አለበት ይለዋል። ሌላው ዘመነ ካሴ ጎጃም ስለተወለደ ብቻ አይደለም። አንደኛ ዘመነ ካሴ ትልቅ ኃይል መገንባት ችሏል። ማለት እዛ ጎጃም አካባቢ በጣም ትልቅ ሰፊ ኃይል ተገንብቷል። ትልቅ ነገር ግን ዘመነ ካሴ ሸዋም ቢወለድ ወሎም ቢወለድ ዘመነን ፈልገው የሚያጠቁት የአማራ ብሔርተኝነት ምልክት ነው። ዘመነ narration ኑን ያመጣ አማራ ብሔርተኝነትን define ያደረገው አማራ ሲሏችሁ እንዳትፈሩ፣ አማራ አማራ። እኛ መጀመሪያ እንደነግጥ ነበር፣ እንደ ይሄ ልጅ ምንድን ነው ይዞብን የመጣ እያልን። አሁን ሁላችን አማራ ሁነን ከእሱም ብሰን አማራ ስንል እንውላለን። እና ይሄን ሀሳብ ይዞባቸው የመጣ እሱ ነው። ስለዚህ ዘመንን ቢያገኙት በጥይት ሁሉ የሚፈልጉት ነው የሚመስለኝ። ማለት reality ው ይሄ ነው። በቃ እንደ ኦነግ ምናምን ፋሽዝም ነው የአማራ ብሔርተኝነት ይልሃል። አሁን አዲስ ታይምስ መጥቶ ኮልሚ ማሜም ይላል ይሄን። በነገራችን ፋሽዝም ነው ነው የሚሉክ። ለምን አማራ በብሔሩ እንዲደራጅ አይፈለግም። ዘመነ የተጠላው ለዛ ነው ዮኒ። እና ዘመነ ደግሞ የአማራ ብሔርተኝነት ቀንዲል ነው እና thank you።
በጣም ነው የማመሰግነው። ኮልሚ ማሜ እንዴት ነህ brother? ወደ አንተ እንመጣለን። Sorry patience በጣም ደስ ይላል። ካለ
አለው አለው፣ እየሰማን ነው እየሰማን ነው።
ዘግበን ዘግበናል።
በነገራችን ላይ እኔ የተክሌ ሸው ልጆች በጣም ይገርሙኛል። ተክሌ ሸው የሚባል አንድ ሽማግሌ ያለ እንደዚህ የጃጄ እስክንድር ነጋ አለ የአዲስ አበባ ልጅ አልኩ ፋኖነት አለ የጎበዝ አለቃነት አልሞ መተኮስ የሚችል ሲዋኝ ዋናው መድፈቅ የሚችል ሽምጥ ጋላቢ ምናምን ይላሉ። ለእነሱ በቃ አማራነት ከተሜውን አማራ መሆን አችልም። ጀለሳችን አሁን እኔ አማራ ዛሬ ወጣት ይመስለኝ ተክሌ ሸው ቁጥር 2 መሆኑን አላውቅም።
እኔን አይቃወሙኝም። አሁን
የአራዳ ልጅ ቆይ አንዴ፣ ቆይ ቆይ አንዴ። እኛ አይ ጣል ቆይ ቆይ፣ እኔ ላጣል ልዘግብሽ ማለት ነው አባቴ።
ማሙሻዬ እኔን አይቃወሙኝም።
የከተማ ልጅ ከተሜ ጠልነት አለ ነው የምልህ። ምሁር ጠልነት አለ። እኛ አማራ ከሊቅ እስከ ደቂቅ ነው። ገብቶሃል አይደለም? ፕሮፌሰርም አማራ አለ። አዲስ አበባ ከተማ ላይ ያደገም አማራ ነው። የትም ይደግ አማራ አማራ ነው። እኛ የምናምነው generally አንድም እንትን የምንል የለም። የአማራ ሕዝብን አሁን ላይ የተጋረጠበትን የህልውና አደጋን የሚያምን ስርዓቱም ብልጽግና በጠላትነት የፈረጀ አማራ በሙሉ መታገል ይችላል ብለን ነው የምናምን። ወንድማችን ባወራው ነገር እስክንድር ነጋ መሳሪያ ይዞ አያድም። ምን ሸዋዚንገር አደረከው እንደ ፊልም ይስራል እንደ ዘመነ ካሴ መሳሪያ ተሸክሞ የአራዳ ልጅ እኮ ነው። ቦታው ላይ ተኩሳል መተኩስ ባለበት። እስክንድር አንድ ቀን መሳሪያ ይዞ ፎቶ ተነስቶ አያውቅም። Brother ሻሩክ መሰለ ወይስ ቫንዳም ነው? ፊልም ሊሰራ ነው እንዴ ጫካ የገባው እንዴ? ፎቶ ይልቀቅልህ። አረ guys አንዳንድ እኔ ወላሂ ተሸማቀኩ። ቅድም ወንድማችን ሲያወራ በጣም የተሸማቀኩኝ። ፎቶ የለውም ይሉሃል። ሲቀጥል ደግሞ እሱ የከተማ ልጅ ነው ምናምን። ኧረ ተው ከተሜ
አይ ግን ቆዳ ለብሶ ለምን ተነሳ ታዲያ? አሁን ገጠረኛነት
ያ ባህል ነው። ገጠር ሄዶ የአካባቢ ባህል ነው።
እሱ መልስልኝ። ቆዳ ለብሶ ከተማ እንትን ለመምሰል ገጠሬ ለመምሰል ተነስቷል። መሳሪያ ይዞ ለመነሳት ለምንድን ነው የፈራው? እስቲ
ኧረ ለምን አይደለም። ይኸውልህ እስክንድር ይኸውልህ ዮኒ ቆይ ቆይ ቆይ
ዮኒ የአራዳ ልጅ ነው። የአራዳ ልጅ ነው።
ቆይ ቆይ አማራ አንተ mute አድርግ ያለው አሁን የአራዳ ልጅ ከሆነ እንደነገርኩ ሸዋዚንገርም ምንም አይደለም ማለት የአራዳ ልጅ ከሆነ ቆዳ ሲለብስ ገጠሬ ለመሆን መሳሪያ ሲይዝ ግን ፋኖ ለመሆን ፋኖ መታወቂያው የመጀመሪያ ካርድ የሚሰጥ ፋኖ መሳሪያ ነው አይደል?
ቆይ ቆይ ጀለስ ታወራለህ ታወራለህ
ፋኖ ከሆንክ ታጣቂ ነህ።
እሺ ዮኒ ቆይ አንዴ እሺ ችግር የለ። ያ አኮፋዳ የለበሰው እዛ ሸዋ አካባቢ ብርድ አለ። የአካባቢ ማህበረሰብ የሚለብሰው የባህል ነው። ያንን ለብሶ አንተን ብሏል። ገብቷል። ያ በፊት እንትን ያደረገው ነው። ግን አሁን ወንድሞቻችን የሚያነሱት ተክሌ ሸው አይነት እኔ ተክሌ ሸው ትውልድ እንዳለው አላቅም ነበረ። ቅድም እንደነገርኩ ተክሌ ሸው ምን አለ፣ እስክንድርን ሲቃወም በምን አቃቂር ያውጡለት ቢያጡ ምን አሉ? የጎበዝ አለቃ አይደለም፣ ዋኝቶ መዳፈቅ አይችልም፣ ሽምጥ መጋለብ አይችልም፣ አልሞ ምኗን ልምታት ብሎ መተኮስ አይችልም አሉ። አጣው በቃ የሚያቀሳስሩበት ነገር አጡ። ገብቶሃል አይደለም? የሚያቀሳስሩበት ቢያጡ እንደነ ቤቲ ቅዳሜ ፎቶ ተነስቶ አይለቅም መትረጊስ ይዞ። እንዴ brother ሊታገል እኮ ነው የገባው። አንገቱን ደፍቶ አማራን ኧረ በተራ ነው።
Misquote አታርገኝ። እኔ ስለ ፎቶ ጠመንጃ ይዞ
አማራ ጋር please mute። ምንም አላወራም።
ያለስ አዳምጫለሁ አዳምጫለሁ።
አንተን Let him finish። ምንም እንዳትል ያውራ። የሚታዘብ እዚህ ጋር 1800 ሰው አለ።
Thank you, thank you, thank you። ለህዝቡ ነው። እናም ማለት ነው
Tap tap እያደረጋችሁ ቤተሰብ copy link እያደረጋችሁ
ይልክ እንኳን እንደዚህ እንደ ሸዋ ዝንገር እንደ
የእስክንድርንም ብቃት ብታወራልን አይሻልም? እንግዲህ የ college dropout እንደሆነ ማስረጃ ስላለ
እና ላወራ እኮ ነው እያወራ ነው እያወራ ነው።
እሺ ብቃቱ
እና እስክንድር እንኳን ድራማ ሊሰራ ፎቶ መሳሪያ እየያዘ አንዴ ክላሽ፣ አንዴ sniper፣ አንዴ መትረጊስ እየያዘ ድራማ ሊሰራ ለአንድ አመት ከምናምን ያ ሁላ የስም ማጥፋት ዘመቻ፣ ያ ሁላ የፕሮፓጋንዳ ውርጅብኝ እየወረደበት ራሱ ያ እንዴት ተሰደብኩኝ ብሎ መልስ ለመስጠት ያልመጣ ነው። በተቃራኒው ግን እኔ ድሮ ደግፎ ነበር ዘመነ ካሴን ያኔ ታጋይ መስሎ በታየኝ ጊዜ ፎቶዬን ጓደኞች ምን ቃል በቃል ላሰማች አሉ። ፎቶዬን ዘመነ ካሴ ተሰደበ ብለው ሲያስቡ ከየትም ሰብስበው ያመጡልኛል፣ ሚዲያ ላይ ያሉ አያለው አለ። የሚሰድቡኝ ስድብ ራሱ comment ኡ አንድ አይነት የት ነው ምናምን እላለሁ አለ። የኔ ጌታ አለ ዘመነ ካሴ ቃል በቃል የተናገረው እኔ ዘመነ ካልጣመኝ ዓለም ላይ 8 ቢሊየን ህዝብ አለ አለ። 7 ቢሊዮን 999 ሚሊዮን ከዘመነ ካሴ በተቃራኒ ቢቆም ምላሴን አውጥቼ ነው የሚሄድ ምናምን ነገር ፎቶዬን ይዘህ መውጣት ይሻላል ምናምን ነው የሚለው። ገብቶሃል አልምን ስድብ ያነባል comment ላይ ጊዜ ያለው ዘመነ ካሴ ፌስቡክ ጋር የሚሰድበው ምናምን፣ ይሄኛው ግን ጊዜ የለውም። አሁን አንደኛ ነገር እስክንድር versus ዘመነ ካሴ የሚወዳደር ነገር ተገቢ አይደለም። ገብቶሃል? ተገቢ አይደለም። እከሌ versus እከሌ ሁለቶችም በገባቸው በተረዱ ለአማራ ህዝብ ሊታገል ነው የመጡት። መጀመሪያ ላይ ዘመነ ካሴም ተናግሯል። እስር ቤት እያለሁኝ መረጃ ቴሌቪዥን አይ ነበር አለ። ቃል በቃል ነው የምናገረው። መረጃ ቴሌቪዥን እያየሁኝ አንድ ቀን የእስክንድር ፎቶ መጣ አለ መረጃ ቴሌቪዥን ላይ። እስኪው ጀብድ ፈጸመ እንዲህ አልኩኝ አለ። ያው በጎጃምኛ accent ማለት ነው። ከዛ ሳያል አዲስ ድርጅት የአማራ ህዝባዊ ግንባር የሚል መስርቶ ነው አለ። ከዛ ደነገጥኩኝ። እኔ ስናደድ በአፍንጬ ደም ነበር የሚመጣ፣ ግን ያኔ አላበኝ አለ። ለምን? እስክንድር ድርጅት ስለመሰረተ እሱ እስር ቤቱ ነው። ከዛ በኋላ ጠየቅኩት አለ፣ አንተ እሱ እያለ እኮ ህዝባዊ ኃይል እንዳለው አንተ ነገር ይጠናብሃል ብዬ ነው ምናምን አለ። እንነጋገራለን ብዬ አለፍኩት ምናምን እያለ እየተናገረው አለ ዘመነ። እኔ ማሰማት የምችለውን ነገር ነው። ዞሮ ዞሮ ያ ካለፈ በኋላ የአማራ ፋኖ ህዝባዊ ሰራዊት የሚባል ፕሮጀክት መጣ። ዮኒ ማኛ፣ እኔ ቁም ነገር እኔ ፕሮፓጋንዳ አልሰራም። እኔ ዘመነ ወንድሜ ነው፣ ያኛም ወንድሜ ነው፣ ባመኑበት ነገር እንትን የሚለው ነው። ህዝባዊ ሰራዊት ፕሮጀክት ሲመጣ ዘመነ ካሴ ወጥቶ ምንድን ያለ፣ ዓለም ላይ እኔና እስክንድር ነጋ ብንቀር አንለያይም። በእኔና በእስክንድር መሀል ያለው ማርያምና ልጇ ነው። እኔና እስክንድር የ ideology ም የምንም ልዩነት የለንም፣ የመንፈስም አንድነት አለን አለ። ህዝባዊ ሰራዊት ሲመሰረት ተመሰረተ ተባለ። ህዝባዊ ሰራዊቱ ከሸዋነ መከታው፣ ከወሎ እነ ኮሎኔል ፈንታው ሟቤ፣ ከጎንደር እና አባባ መሳፍንት ምናምን ህዝባዊ ሰራዊት ግንባሩ already ነበር። ህዝባዊ ሰራዊቱ አንድ ላይ ዘመነ ካሴም ህዝባዊ ኃይሉን ሊያከስም፣ እስክንድር ነጋም ግንባሩን ሊያከስም ህዝባዊ ሰራዊቱ ሊገቡ ነው። እስክንድር ቃሉን ጠብቆ ኃይሉን ይዞ ወደ ህዝባዊ ሰራዊት መጣ። ዘመነ ካሴ ግን ተመልሶ አከስመዋል ያለውን ህዝባዊ ኃይሉ እንደገና አደራጀዋለሁ ብሎ ጎጃም ላይ ተንቀሳቀሰ። ወጥቶ እስክንድርንም በእስክንድር ዙሪያ ያሉትም ኃይሎችም ተሳደብ። ካስታወስ አንድ viral የሆነች አለችው ምንድን ነው የሚለው? እኔ አጥናፉ አባተ አይደለሁም ይላል።
አጥናፉ አባተ አብዮት መርቶ መርቶ በኋላ መንጌ የሚባል ቀልጣፋ መጥቶ ትግሉን ጠልፎት እንትን እንዳለው እኔ አጥናፉ አባተ አይደለሁም የምቀኛ ሰፈር ልጆች ምናምን እያለ ዘመነ ተሳደበ ቃል በቃል። ማን እንዳወዳደሩ ያኔ አላውቅም። በነገራችን ላይ ዘመነ የሚቃወም አልነበረም። Social media ላይ አለ እስኪ እዩት ይሉና አለ የኔና የእስክንድርን ፎቶ ያወዳድራሉ አለ። እስኪ እስክንድር ከስቷል ምናምን፣ ዘመነ ወፍራም ነው፣ ማን ነው ታጋይ የሚመስል ምናምን ይላሉ አለ። እኔ ስወለድም ወፍራም ነኝ እና ልከሳልህ ነበር ኩክንያም ይላል ዘመነ ካሴ ራሱ። ወላሂ በጣም ነው የሚሳደው። በነገራችን ላይ ያንን አለ ምንም አላልንም። እኔ personally ልንጣልህ ዘመነ መቃወም የጀመርኩበት እዛው ላይ እስር ቤት ሁኜ ነው አለ። ሀሌታ ውሃ Notorious Element ላይ እርምጃ መውሰድ፣ ለወረዳ መቆጣጠር፣ ሀመር ውሃ በክልል ደረጃ የሽግግር መንግስት ማቋቋምና ለታላቁ ኬክ እንደ አንድ ኢትዮጵያዊ መታገል የሚለውን እስር ቤት ነው የወሰንኩ ሲል አአ ማሜ ነው ያልኩኝ። የምን የክልል ሽግግር መንግስት ነው? 4 ኪሎ የስርዓት ለውጥ እናመጣለን፣ አብይ አህመድን በ genocide ፈርጀን ጠላት ብለን እንትን እያለ የምን የክልል ሽግግር መንግስት ነው ብዬ ከዛ በኋላ ነው መቃወም የጀመር። እኛ ዘመነን እንወደው ነበረ፣ ግን ችግሩ ምንድነው? ዘመነ አሁን ላይ ያለው ጸረ አማራ የሆነውን ህገ መንግስትና ስርዓት ባለው ሁኔታ ላይ ክልል ላይ ሽግግር መንግስት አድርጎ ብአዴንን አስወግዶ ሌላ ብአዴን መተካት ነው የሚፈልገው። እስክንድርሳ እስክንድር የሚፈልገው ምንድን ነው? Ethnic federalism መቀጠል የለበትም ነው የሚለው boldly። የስርዓት ለውጥ መምጣት አለበት፣ ስር ነቀል ለውጥ መምጣት አለበት ነው የሚለው። ገብቶሃል? ልዩነታችን ይሄ ነው። ይህንን ያዝልኝ። ከዛ ህዝባዊ ሰራዊቱ ወጥቻለሁ ካለ በኋላ እስክንድር በዛው በህዝባዊ ሰራዊቱ ቀጠለ። ዘመነ ካሴ ወደ ህዝባዊ ኃይል ገባ። ጎጃም ላይ እነ እስክንድርም support እያደረጉ በራሳቸውም እንቅስቃሴ ያደረጉ የነበሩ እነ ዝናቡ ነበሩ። የጎጃም እዝ የሚባል የጎጃም እዝን አልቅሶ ነው የተቀበለው። እኛ ጋር ፎቶ እንዳይነሱ አደረጓቸው እነ ሀብታሙ አያሌው ማለት ነው። እነ ዝናቡ የጎጃም ልጆች ከልዩ ኃይል ምንስማም ናቸው። ፎቶ ራሱ አብረው እንዳይነሱ ያደርጓቸዋል ማምን እያለ በኋላ በምን እንዳሳመኗቸው አይታወቅም። እነ ዝናቡን ድማማ declaration የድማማ ስምምነት የሚባል መጣና ህዝባዊ ኃይሉን አላከስምም እንትን አልልም ሲል የነበረ ሰውዬ አክስሞ እነ ዝናቡን በምን እንዳሳመኑት አይታወቅም። የአማራ ፋኖ በጎጃም ብሎ መስርቶ መጣ። ጎጃሜነት እዛ ጎጃም እዝ ውስጥ የነበሩ የእስክንድር ልጆች ነበሩ። እነ ዘመነ ካሴ ከመጡና የአማራ ፋኖ በጎጃም ከነበር ያኔ የእስክንድር ልጆች ወጥተው አዲስ አደረጃጀት መሰረቱ። ምን ብለው? የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ ብለው እነ ማስረሻ ሰጤ እነ አሻግሬ ወጡ። ከዛ ደግሞ ከልዩ ኃይል ምልስ ከነበሩት እነ ዝናቡ ጋር የነበሩት ኮሎኔል ጌታውን የሚባል ልጅ አቸፈር አካባቢ የሚንቀሳቀስ ነበረ። ከጎጃም እዝ ጫና ሲመጣባቸው የአማራ ፋኖ በጎጃም እነዘመነ ያ ሰውዬም ወጥቶ የራሱን ኃይል ማደራጀት ጀመረና በኋላ ህዝባዊ ሰራዊቱን ተቀላቀለ። የጎጃምን እዝ ዘመቻ አድርገው በአንድ side መከላከያ ሰራዊት፣ በአንድ side የነዘመነ ኃይል ሆነው ሰውየውን እና ጦሩን በተኑት። ተዋግተው ብዙ ሰሙታል። ሰለሞኑን ካወቀው I think ከጀርመን ይመስለኛል። ከጀርመን ሄዶ ፋኖን የተቀላቀለ የነዘመነን ነበረ። ያንን የጎጃሙን አቸፈር ላይ ያለውን ሰውዬ ኮሎኔል ጌታሁንን በሚያደርጉበት ዘመቻ ላይ የሞተ ሰው ነው በመከላከያ ሰራዊት ተከቦ። ዞሮ ዞሮ ይሄ ነገር አለፈ። በኋላ እንደዛ ሲጠላ የነበረውን አዲስ ፕሮጀክት መጣ። ምን የሚባል? የአማራ ፋኖ ህዝባዊ ድርጅት የሚባል ፕሮጀክት መጣ። ሁሉንም ፋኖ ያጠቃለለ ማለት ነው። እነ እስክንድርም ተሳተፉ። የህዝባዊ ድርጅት ምስረታ ላይ 27 ቀን አብሮ ሂደው ህገ ደንብ እንትን ብለው የቃል ኪዳን ሰነድ ምናምን ብለው የሊቀመንበር ምርጫ ላይ ዘመነ ካሴ እና እስክንድር ነበር ለሊቀመንበርነት የቀረቡት። ገብቶሃል አይደለም? ምርጫ የቀረቡት አካላቶች ለዘመነ ሶስት ድምፅ ብቻ ሰጡት። የሸዋው አሰግድ፣ የጎጃሙ ዝናቡ እና የወሎ ምሬ ወዳጁ ለዘመነ ሶስት ድምፅ ሰጠውት። ሌላ ድምፅ አጣ። ሌላ ድምፅ የሚሰጠው አጣ። ቀሪው የእስክንድር ነው ማለት ነው። ገብቶሃል አይደለም? ሶስቱ ለሱ ሰጡ፣ ቀሪው የእስክንድር ነው። ቢጠበቅ ቢጠበቅ እንትን አላለም። የአማራ ፋኖ በጎጃም ቃል አቀባይ የነበረው ማርሸት ነበር መድረኩ
ናቸው 27 ነበሩ brother።
27 ቀን ነው የስብሰባ የተደረገበት ሂደቱ ነው የድርጅት ምስረታው።
ምርጫው ላይ የነበሩት የቀረቡት
ምርጫው ላይ ሰባት ነበሩ። ገባ አይደለም? ሰባት እዞች ናቸው። እነሱ ከህዝባዊ ሰራዊት ጋር ስምንተኛ ነው። ያው እስክንድር ለምርጫ ቀርቧል። ዞሮ ዞሮ ዘመነ የሊቀመንበር ሁሉ ነገር እኮ ተስማምቷል። አሁን እዚህ ጋር ጀለሳችን እስክንድር Ethiopianist ነው፣ ዘመነ ካሴ የአማራ ብሔርተኛ ነው ካለ If የአማራ ብሔርተኛ ከሆነ ዘመነ ካሴ ለምንድን ነው ለምርጫ እስክንድር ነጋ ጋር በአንድ ድርጅት ለመታቀፍ የሚመጡት? እንዲህ እኮ ጋንጃ በሉ ባንጃ የሆነ ነገር ነው። ጀለሴ ምንም አይነት የ ideology ልዩነት የለብንም ብለው 27 ቀን ተወያይተው ድርጅት በአንድ ላይ፣ እንግዲህ if የ ideology ልዩነት ካለብኝ አሁን ደግሞ የብሔርተኛና ብሔርተኛ ያልሆነ አካል ለምንድን ነው አንድ ድርጅት ውስጥ የሚገባው? ዘመነ ካሴ ብሔርተኛ ከሆነ ለምንድን ነው እስክንድር ነጋ ጋር በአንድ ድርጅት ለመታቀፍ እንትን ያለው? ገብቶሃል አለም? እዛ ጋር ተስማምተው ሂደው ሊቀመንበር ቆይ ይችላል ልዘግብልሽ፣ just አንድ ደቂቃ ልጨርስልህ።
በጣም ጥሩ ጥያቄ። አንተን ልጠይቅ መልስ። አይ እኔ በጣም ሳዳምጥ ነበር፣ ሌላውንም ስጠይቅ ስለነበረ ነው የምጠይቅ።
ላጠቃላት ብዬ ነው። Okay.
እስክንድር ብሔርተኛ ነው ወይስ Ethiopianism?
ሲጀምር ብሔርተኛም Ethiopianism የሚባል ነገር የለም መሬት ላይ። ሚዲያ ላይ ነው ያለው። ይሄ መሬት ላይ የለም።
No, በአንተ አስተሳሰብ እስክንድር እና ዘመነ አሉ። እስክንድር እና ዘመነ ማን ነው ብሔርተኛ? ማን ነው Ethiopianism የሚያቀነቅነው?
ሁለቱም የሉም። Ethiopianism ም ብሔርተኛም የለም መሬት ላይ፣ ሚዲያ ላይ ነው ያለው ይሄ።
እንጂ እነሱ ጋር የለም።
የለም፣ ወፍ የለም መሬት ላይ ያለው።
እስክንድርና አሁን የአማራ ልጆች አሁን በአማራነታቸው አማራ የተባለ በሙሉ ቆም ብሎ ካሰበ ከአማራ ሻለቆች እና ከእስክንድር ይመርጣል ቢባል በአማራ ፖለቲካ ላይ ማንን የሚመርጡ ይመስላል? እንደው ቆም ብለህ ካሰብክ።
እነማን ናቸው?
የአማራ ልጆች እንግዲህ ብሔርተኛነትን አማራ ልክ የትግራይ ብሔርተኛነት አለ፣ የኦሮሞ
ጥሩ ጥያቄ። እዚህ ጋር ላስረዳ።
ጥያቄውን ልጠይቅ ነዋ። የኦሮሞ ብሔርተኝነት አለ፣ የአማራ ብሔርተኝነት አለ፣ የትግራይ ብሔርተኝነት አለ።
ቆይ ቆይ።
አይደለ? አይደለ? አሁን ጸቡ እሱ ነው።
ብለው የሚያስቡ ሰዎች አሉ።
አዎ፣ ግን ለፖለቲካ እንዲመች እኮ Ethiopianism ንም አቀንቅነ ምናምን ልትገባ ትችላል። ግን እንደ አንድ አማራ በደንብ አድርጎ ውስጡ የአማራ ነገር ብቻ እና ብቻ ግብግብ የሚያደርገው ከዘመነና ከእስክንድር ማን ነው ብለህ ታስባለህ? ግብግብ በአማራነቱ ብቻ።
ምንም የሚያንገበግብ ነገር የለም። አንደኛ ነገር የለ።
የለም። እንዴት ነው የማትንገበገበው? ህዝብ እየተገደለ፣ ህዝብ ቆይ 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 ቆይ፣ ህዝብ እየተጨፈጨፈ፣ ህዝብ እየተበላ፣ ህዝብ እንደፈለገ ከፖለቲካ ውጭ ሊደረግ እየተደረገ ምንም የሚያንገበግብ የለም የምትለው ነገር ምንድን ነው? ንገረኝ።
Okay፣ እኔ እስከምረዳው ድረስ
የአንተ ችግር ስለ አማራ ስላልሆንክ ነው የማያንገበግብ።
No፣ እኔ ብቻ ስላልክ ነው እንጂ
አማራ ብትሆን ያንገበግባል። አላንገበግብም።
ብቻ አይደለም። እኔ no በዛ አውድ አይደለም። የለም።
እና በምን አውድ ነው የተነገረ?
ቆይ ቆይ፣ ዘመነም ቆይ
እስቲ እዚህ ጋር አምጡ። ማን ነው የሚያንገበግበው? እስክንድር ነው?
እሺ ልመልስልህ ዮኒ ማኛ፣ ልመልስልህ ያራዳ የለ።
ስለዚህ የሚጨነቀው ወይስ ዘመነ?
እኔ እስከምረዳው ድረስ ዘመነም ታገል በራሳቸው መንገድ የኢትዮጵያን ደግሞ እንደ ሀገር በኢትዮጵያ አንድነት የሚያምኑ ናቸው። ዘመነ ካሴም አማራን ለመገንጠል
ልሳል
ቆይ፣ እሺ ይኸውልህ፣ አሁን አንተ ቅድም መጀመሪያ ላይ ሁለት ጥያቄ ነው የጠየከኝ።
የምታብራራው ሌላ፣ የጠየኩህ ሌላ። ኢትዮጵያ ላይ ያለው የብሔር ፖለቲካ ነው አይደለም?
ሁለት ጥያቄ።
አሁን እኮ ወደድክም ጠላህም ኢትዮጵያ ላይ የብሔር ፖለቲካ ነው ያለው። የለም አትለኝ። የብሔር ፖለቲካ ይዘህ ካልመጣ ፓርላማ እንኳን መግባት አትችልም። እንደው ሌላው ጦርነቱ ይቅር ብትል ጦርነት ራሱ ቢቀር ነው
እሱን እኮ በ fact ነው፣ በንግግራቸው እንገምግማቸው። እኔ በመሰለኝና በደሳለኝ ሳይሆን በንግግራቸው ዘመነ ካሴ ቅድም እንዳልኩህ የክልል ሽግግር መንግስት
ብሔርተኛ ነኝ ብሎ ያ ቃል ዘመነ ወይስ
ነው ከአንደበቱ ወጥቶ አያውቅም። እንደዚህ ያለ ቃል ወጥቶ አያውቅም። አማራ No፣ ከአንደበቱ ብሔርተኛ ነኝ የሚል ቃል ወጥቶ አያውቅም።
ብሔርተኛ ነኝ ብሎ አያውቅም ዘመነ? በቃ ብሏል።
Just
አላቅም በል።
ቆይ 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 ልመልስ።
አላቅም በል። ብሔርተኛ ነኝ አማራ ነኝ ብሏል።
ዘመነ የክልል አማራ ነኝ ብሏል።
ስማ በቃ ማታውቀውን አላቅም።
ብሔርተኛ ነኝ አላለም እኮ ነው። አማራነትን ኧረ ላሽ
ብሔርተኛ ነኝ ብሏል። እኔ ብሔርተኛ ነኝ አማራ ነኝ ብሏል።
አማራ ነኝ ብሏል፣ ግን ብሔርተኛ
ብሔርተኛ ነኝ ብሏል። አትደበቅ።
Okay፣ እሱን ታመጣዋለህ አንተ።
ብሏል ቃል
እሺ፣ ሀሳቡን ልጨርሰው።
ወቃ የማታውቀውን አላውቅም ወይም አልሰማሁም በል። እኔ ብሔርተኛ ነኝ አማራ ነኝ ብሏል።
ከእሱ ይልቅ
በደንብ አድርጎ
አማራ ነኝ ብሏል፣ ግን ብሔርተኛ ነኝ አይደለም
እስክንድር ነጋ ብሔርተኛ ነኝ አይልም፣ ግደለው። ስለዚህ
ብሏል። ቅድም ባሰማው record ላይ እስክንድር ምንድን ነው ያለው? ሁለት አይነት ብሔርተኝነት አለ። የአማራ ብሔርተኝነት የመከላከል ነው፣ የመከላከልና የዘረኝነት ብሔርተኝነት አለ ብሏል። ገብቶሃል አይደለም?
የአማራ ብሔርተኝነት የመከላከል ብሔርተኝነት ነው ያለ እስክንድር ነው። ከዘመነ ሰምቼ አላውቅም። ካለ አንተ ታሰማኛለህ። ዋናው ቁም ነገሩ ምንድን ነው? ዘመነ ካሴ በክልል ደረጃ የሽግግር መንግስት እናደርጋለን ካለ በኋላ ተመልሶ በሌላ አውድ ደግሞ ምን ብሏል መሰለ? የአማራ ክልል የሚባል የፍየል ግንባር አገራችን አይደለም፣ የአማራ ሀገሩ ኢትዮጵያ ነች። አማራ ሰሜን፣ ደቡብ፣ ምስራቅ የለውም ምናምን ብሏል። ገብቷል አይደለም? አሁን በግለሰብ ደረጃ በሆነ interview በሆነ ንግግራቸው የሚናገሩት ነገር ቁም ነገር ሊሆን አይገባው፣ just ሰዎች እንትን ለማለት እንጂ። አሁን ላይ እስክንድር ነጋ የአማራ ፋኖ ህዝባዊ ድርጅት የሚባል ሊቀመንበር ነው። ገብቷል። በአራቱም አቅጣጫ የራሱ ኃይል ያለው በጎጃምም፣ በጎንደርም፣ በወሎም፣ በሸዋም። ዘመነ ካሴ አሁን ባለው ነባራዊ ሁኔታ የሚመራው ኃይል only ጎጃም ላይ የሚንቀሳቀስ ኃይል ነው። ገባ አይደል የምልህ? እና ሌላ ድርጅት ለማቋቋም ወዳለው ነባራዊ ሁኔታ እንምጣ። አሁን እስካሁን ያወራነው ነገር ምንም meaningless ነው። ገብቶሃል አይደለም? ልንገመግማቸው የምንችለው ዘመነ ካሴ እንትን የምንለው ነገ ላይ ድርጅት መስርቶ እሱ ጋር ተመሳሳይ ያላቸው ለጊዜው አብረው ከቀጠሉ ከወሎ ምሬ ወዳጁ፣ ከሸዋ እነ ደሳለኝ፣ ከጎንደር እነ I think እነ ባዬ ቀን ነው ምናምን፣ አሁን ደግሞ በቅርቡ እነ ሀብቴ ሊኖሩ ይችላሉ። እነሱ ከእሱ ጋር ተመሳሳይ ኃይል ያላቸውን ድርጅት መስርቶ ዘመነ ካሴ የራሱን ማኒፌስቶ ቀርጾ የራሱን ኃይል ይዞ ይምጣ። ዘመነም እስክንድርም በራሱ ያለውን ኃይል ያዝና ሁለቶችም ግልጽ አድርጉ። ገብቶሃል አይደለም? በቃል የሚነገር ማመን ሳይሆን ወይም ደግሞ ደጋፊዎቻቸው በፈለጉት መንገድ የሚገልጹትን ሳይሆን ራሳቸው ሰነድ ይዘው ይምጡ። ገብቶሃል? እስክንድር ባለፈው ሀብታሙ አያሌው ጋርም አበበ በለው ጋር ባደረገው interview እኛ ድርጅት አለን፣ የዜሮ ድምር ፖለቲካ እንትን አንልም፣ ድርጅት የአማራ ፋኖ ህዝባዊ ድርጅትን አናፈርስም፣ ሌሎች ግን ድርጅት መስርተው ይምጡና እንደ ሁለት ድርጅት እንነጋገራለን፣ እስከዛ እንጠብቃቸዋለን። ወይ መጠው ህዝባዊ ድርጅቱ ላይ መጀመሪያ ስለነበሩበት መጠው join ያድርጉ፣ አይ join አናደርግም ህዝባዊ ድርጅቱን ካሉ ደግሞ ሌላ ድርጅት አቋቁሞ ይምጡ ነው ያሉት። ይኸውልህ ያለው ነባራዊ ሁኔታ ይሄ ነው። ዮን እየሰማኝ አንዴ አዳምጡኝ። እነ ዘመነ እኛ ጥላቻ የለ ድርጅት መስርቶ እንዲመጡ ነው የምፈልገው። አሁን ግን ድርጅት እንኳን ሊመሰርቱ አስካልደም
በደንብ በጥላቻ ስለ ዘመነ ካሴ ስትሰብኩ ነው የምትሉት። ምንድን ነው ጥላቻ የለኝም? ለምን ትክዳለህ? አንተ ሙስሊም አይደለ እንዴ?
ነው ሰውየው ጋር
ለምን ትክዳለህ? ሀቁን ተናገር። ዘመንን የምትጠላ ሰው ነህ።
አስተሳሰቡ ላይ ነው አስተሳሰቡ ላይ ነው እንጂ ሰውየውን አይደለም የምንጠላው፣ የፖለቲካ አካሄዱ ነው። አሁን ድርጅት መስርቶ ይምጡና ይሄ ሊዮኒ አሁን እዚህ ጋር የምናደርገው አተካራ አሁን ቅድም ወንድ okay እሺ፣ አማራ ዛሬ character assassination ምናምን እስክንድር ላይ ዝቅ ለማድረግ መተኮስ አይችልም ምናምን ራሱን ነው የሚያስፎግረው።
እሺ አሳጥረውና እንጨርስ።
Already የመረጡት ኃይሎች አሉ። አሁን ላይ እስክንድር የፋኖ መሪ እንጂ የአማራ ህዝብ መሪ አይደለም። እስክንድር የተመረጠው በፋኖዎቹ ነው። የእስክንድር መሪነት ምንድነው? ፋኖ ታግሎ ለማታገል ነው፣ በዛ በድርጅቱ ባለው አደረጃጀት። ዘመነም እንደዛው። ዘመነ የጎጃም ህዝብ አልመረጠውም፣ የአማራ ህዝብ አልመረጠውም። የመረጠው ማን ነው? አሁን ባለበት የአማራ ፋኖ በጎጃም የሚባለው አደረጃጀት ነው። አሁን ላይ እስክንድርም ሆነ ዘመነ ሌሎቹ የፋኖ መሪ እንጂ የህዝብ መሪ አይደለም። የአማራ ህዝብ የሚመርጣቸው ነገ ምናልባት የፖለቲካ ምህዳሩ ሲከፈት በካርዱ የሚመርጠው ነው። እስክንድር የፋኖ መሪ ነው፣ የህዝብ መሪ አይደለም።
በካርዱ እድል አለ እንዴ? በካርዱ ደግሞ የምትለው አለ?
እና ያ ምን ትግላችን ነገ አማራ ከተጋረጠበት
ትግል በካርድ ቆይ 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 ወያኔ ስትመጣ በካርድ ነው የተመረጠች።
No. በኋላ ነው ከድል በኋላ ነው የምልህ። ከድል በኋላ።
አዎ፣ ከድል በኋላ ከዛ አማራ ተገድሎ ተጨፍጭፎ በካርድ ትመርጣለህ።
ከድል በኋላ ኧረ ላሽ አሸንፈን እንጂ survive አድርገን ሀገራችን ኢትዮጵያን ተቀብለን ስርዓት ገንብተን ያኔ በካርዳችን የምንመርጠው ያው የህዝብ መሪ ይሆናል።
ከዛ በኋላ በካርድ ትመረጣለህ።
አሁን ባለው ሁኔታ ግን እስክንድርም ዘመነም ሌሎች ፋኖችም just የፋኖ መሪዎች ናቸው። ይሄ እንዲታወቅ ፈልጋለሁ።
አየው አይደለ እንግዲህ ታግሎልህ መጥቶ በካርድ ነው የምመርጣችሁ፣ ደሙን ሰውቶ መጥቶ በካርድ ነው እናንተን የምመርጠው ይለናል።
አሁን ባለው ያ አሁን አሸንፎ ፋኖ አሸንፎ የሽግግር መንግስት ነው የሚያቋቁመው። የሽግግር መንግስት ከተቋቋመ በኋላ የፖለቲካ ምህዳሩ ይከፈታል።
እውነት ነው።
ማንኛውም አማራም ኢትዮጵያዊም ማንም every ኢትዮጵያዊ
ፋኖ ታግሎ የሽግግር መንግስት ያቋቁምልሃል አደለ?
Right ያ ትናንትና TPLF እንዳደረገው እኮ ነው። 83 ላይ TPLF ኢህአዴግን መስርቶ 4 ኪሎ ገባ። 4 ኪሎ ከገባ በኋላ የሽግግር መንግስት ነው ያቋቋመው።
መረጠና ማተመረጠ ህዝብ TPLF ን መረጠው አደለ?
ያ የሽግግር መንግስት የተቋቋመው የሽግግር መንግስት
የሽግግር መንግስት ተቋቁሞ ከዛ TPLF ቆይ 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 ቆይ፣ እዚህ ጋር ማምለጥ የለም።
ለ2 ዓመት። አይደለም አይደለም።
የሽግግር መንግስት ተመረጠና ህወሓት ከመጣች በኋላ ከዛ ህዝብ ህወሓትን መረጠው አደለ?
አይደለም፣ የሽግግር መንግስት በኋላ የሽግግር መንግስት ለ2 ዓመት ምናምን ነበረ። I think ያኔ ማን ነበር የሊቀመንበር እንትን ፕሬዚዳንት የነበረው? ሌላ ነው፣ ትግሬ አይደለም። ያው ከጀርባ የነበሩት የሽግግር መንግስቱ የሚመሩት ትግሬዎች I think እንደዛ ማመሰል ያ ካለፈ በኋላ ወደ ምርጫ ነው የተካሄደው።
ነጋሶ ጊዳዳ።
ምርጫ ተሄደ። I think 92 ላይ ቆይ ቆይ።
እንደዛ የሆነው እና ህወሓት በቃ ህወሓት አሳልፋ ታግላ መታ።
ቆይ ቆይ።
ቆይ ቆይ፣ አሳልፋ መታ ህወሓት ታግላ በህዝብ ምርጫ አሸንፋ ወንበር ላይ ተቀመጠች ከሽግግር መንግስቱ በኋላ።
አላልኩም።
እና ምንድን ነው የምታወራኝ? አማራ ሲመጣ ግን አማራ ይመጣና ይታገልና ደሙ ይጠጣና አማራ ከዛ የሽግግር መንግስት አድርጎ በምርጫ በሽግግር መንግስት ሌላውን ይመርጣል አደለ?
ለምን ሌላውን ይመርጣል? ያኔ ኧረ በለው ዮኒ ተረጋጋ።
ትበላለህ። እንደው ለህሊና ፖለቲካ እውቀት ሲኖር ብናወራ ደስ ይለኝ።
ሌላ ነገር አታስመስለው። አዴ የሽግግር መንግስት ድረስ ነው ፋኖ እንትን የሚለው። ከዛ በኋላ በፖለቲካ ነው ችግራቸው የሚፈታው።
ስለዚህ አሁን ባልከኝ እኮ ነው የሚሄደው። አንተ ባልከኝ የሽግግር መንግስት ህወሓት አመጣች ካልከኝ የሽግግር መንግስት ከዛ በኋላ በካርድ
ኢህአዲግ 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 ሆና ነው የመጣችው እ?
ከዛ በካርድ ነው የመጣ ነው። በካርድ ህወሓት የተመረጠች።
ነው አይደለም እንዴ? ህወሓትማ በእንትን ያደረገው ህወሓት እኮ 92 አጨናብረው ነው። 97 ላይ በነበረው ምርጫ እኮ አዲስ አበባ ላይም በአብዛኛው ቦታ ተሸንፎ ገግማ ነው የቀጠለችው።
አሃ። ስለዚህ አንተ የምትለው አሁን አማራ ታግሎ መጥቶ አካሄዱ fair ነው ብዬ አስባለሁ። አማራ መነሻችን አማራ መድረሻችን ኢትዮጵያ ብሏል።
የሽግግር መንግስት ያቋቁማል።
አሳውቆ መጥቷል። አሳውቆ ነው የመጣው ከመጀመሪያ ሀገር ልገነጥል ነው፣ ሀገር ላከፋፍል ነው፣ ኦሮሞ ጠላቴ ነው፣ ትግሬ ጠላቴ ነው ብሎ የመጣ ፖለቲካ አይደለም። አትግደሉኝ፣ አጨፍጭፉኝ፣ ኢትዮጵያዊ ነኝ፣ አትንኩኝ የሚል ፖለቲካ ነው አማራ ይዞ የመጣው። በመጀመሪያ ይንወቅ። ሲመጣ መነሻ አማራ መድረሻ ኢትዮጵያ ብሎ መጥቷል። ይሄ ከፖለቲካ በላይ አይደለም ወይ? ቃል በቃል ከነገረ ከተፋልሞ ከመጣ በኋላ ሌላ ደግሞ ምርጫ ካርድ ይዞ ይመጣል የምትለው ምን አይነት ቁማር ልትበላ ነው የመጣ? ንገረኝ እስኪ።
አይ፣ የኛ የትግላችን ዓላማ አሁን ላይ የአማራ ህዝብ ጦርነት የገባው ፈልጎ አይደለም። ላይ ከትላንትና እና አሉላ ሰለሞን እንዳሉት የባህላዊ ጨዋታችን ሆኖ ሳይሆን ተገደን ነው፣ የህልውና አደጋ ውስጥ ስለገባን ነው።
ስለዚህ ያንን ሆኖ ከሆነ ዓላማውን በደንብ ከነገረ
ከዛም አልፎ ጠይቀኝ መልስ አወራ እኮ ይሁን ልመልስ ነው።
እሺ ቀጥል።
ያ አማራ ህወሓት እግሩ 4 ኪሎ የኢህአዴግ 4 ኪሎ ከገባ ጀምሮ አማራ ሲታገል ነበር በተለያየ መንገድ በሰላማዊም በምንም። የፖለቲካ ምህዳሩ ተዘግቶ አሁን የደረስንበት ደርሶ በተለይ በዚህ 5 ዓመት ጭፍጨፋ አለ። አማራ ይጨፈጨፋል። So አሁን ላይ የአማራ ልጆች ወደ ጫካ የገቡት ተገደው ነው። ተገዶ ነው አማራ ጦርነት ውስጥ የገባው። ይህንን ጨፍጫፊ ስርዓት ካስወገዱ በኋላ የሽግግር መንግስት ይዋቀራል። ከሌሎች ኢትዮጵያኖች ጋር አዲስ ስርዓት ይገነባል። ከዛ በኋላ ወደ መድበለ ፓርቲ ነው የሚገባው። መንግስት የሚሆነው አካል በህዝብ የተመረጠ ነው። ስልጣን የህዝብ ነው እንጂ ፋኖ አሁን ላይ በጉልበት መጥቶ እንደ ህወሓት አያደርግም።
አማራ first አማራ ዛሬ አዎ ገባኝ።
ፋኖ አምባገነን አይደለም።
አሁን ሀሳብ ገብቶኛል። ብዙም ሰዓት ሰጥቼ ያለው አዎ መድበለ መንግስት ይደረጋል፣ ሽግግር ይደረጋል።
አመሰግናለሁ።
እናንተ የምትሉት በሙሉ ይሆናል። ጎበዝ ልጅ። እስቲ አማራ ዛሬ የምትለውን ልስማ።
ያው እኔ
አቢሲኒያ አንተን ያላረኩበት ምክንያት ሁለታችሁ እስክንድር ናችሁ። እሱ ለብቻው አማራዊነት ነው። ለዛ ነው።
ያ ግን ቅድም እኔ የተናገርኩት ላይ react አድርጓል። ትንሽ ተናግሬ ባጭሩ ብጨርስ ደስ ይለኛል።
አይ በአጭሩማ አታቆሙም ሁላችሁ።
Thank you ዮኒ፣ thank you። ገብቶሃል።
አትችሉበትም my brother።
ገብቶሃል።
ስለዚህ እስቲ ቀጥል አማራ ዛሬ፣ ከዛ አቢሲኒያ።
እኔ በጣም የሚመጥን ይሄ event discussion ቪዲዮ ድምፅ በዚህ ጊዜ እንደዚህ ብሏል ምናምን የሚለው ቀርቶ የሚመጥን ሀሳብ ላይ የሚያወሩ ሰዎችን የአራዳ ልጅ ምናምን እያሉ እንዲህ ምናምን የሚያወሩኝ ሰዎች በቃ ምን ታደርጋላችሁ? ጅንጀና ምናምን ሲሆን maybe እዛ መሄድ ይቻላል። ግን ለጊዜው this is serious politics፣ ሰው የሚሞትበትና የሚድንበት ነገር ነው እና ፖለቲካ ለመስራት እገሌ ሸዋዚንገር መሰለህ ሸዋዚንገር ይሁንልህ ምናምን የሚሉ አላስፈላጊ ለ audience pleasure ለማድረግ ምናምን የሚካሄደው። እኔ አማራ ውስጥ መሪ ሆኖ የሚመጣው ሰው ከሸዋዚንገር እንዲበልጥልኝ ነው የምፈልገው። ከራምቦ ልጅ ሁኜ እያየሁት ካደግኩት ከራምቦ የተሻለ performance እንዲኖረው ነው የምፈልግ። ቢቻል መልአክ ሉሲፈር ሆኖ መልአክ ሆኖ ቢመጣልኝ ከቻለ አቅሙ እና እንደዚህ አይነት ምኞት ነው ያለኝ እና
አንድ የአማራ first አንዴ 200,000 ላስገባው tap tap ኡን እና እናወራለን። አንዴ ቤተሰብ 200,000 እናስገባው። Let's go። አንዴ